እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። በዚህን ያህል ልክ የዳኝነትና ጥብቅና የሚለያዩ አይመስለኝም ነበረ።
ጠበቃ ስትሆኝ ደግሞ ማንኛውንም ስልክ ማንሳት ይኖርብሻል፣ ከስራ ጋር የተያያዘ ስለሚሆን ከዳኝነት ስንወጣ እሱ ነገር አስቸግሮኛል።
የንዴት ነው የዞርኩት እንደዛ ጋር ስጻን ምናምን ነገር የሱ ስልክ ሲጮህ ወደ እሱ ዞርኩኝ። ከዛ እኔም ልውጣ አለኝ እና ምንም አልቻልኩም። ፍጥነቱ የመልሱ ምናምን ነገርና almost በቃ አቋርጠን ነው ውጭ ወተን የሳቅነውና
እዛ ቤት ይወጣል ይገባል አለችኝ። አይ መውጣት መግባት አባትነት ያሰጣል እንዴ አልኳት። ቤት ስጠይቃት አይ የተከበሩ ዳኛ እኔ መርፌና ክር ሲሆኑም አላየኋቸውም አለች።
የወከልኩትን ደንበኛ እስከ መጨረሻው ፍርድ ቤት ድረስ ሄጄ ባለመብት እንዲሆን ማድረግ ነው ትልቁ ጎሌ።
በአዲስ ዓመት የኛ የሀገራችን የፍትህ ስርዓት ይህንን አድርጎ ባየው ደስ ይለኛል የምትሉትን?
አንድ ሀገር እንደ ሀገር የሚቆመው ከሚቆምባቸው ምክንያቶች ብቸኛው አላልኩም፣ እዛ አንዱ ጠንካራ judiciary ሲኖር ነው።
ዳኞች የሚታከሙበትን ገንዘብ አጥተው በመዋጮ እንዲታከሙ አልፈልግም። በአዲሱ ዓመት ይሄ ተቀርፎ ማየት እንፈልጋለሁ።
ወደ እድገት ወደ ፍቅር የምንሄድበት ጎዳና ላይ እንድንሆን እመኛለሁኝ።
መጀመሪያ ሰላም ለሀገሬ ለኢትዮጵያ እመኛለሁ። እኛ የምንሰራው ሁሉም የሚኖረውም በሰላም ወጥቶ መግባት የሚቻለውም ያው ሰላም ሲኖር ስለሆነ
መልካም የአዲስ ዓመት ዋዜማ እንዲሆንላችሁ እመኛለሁ። መልካም በዓል። እንኳን ለ2018 አዲስ ዓመት የዋዜማ ዕለት በሰላም አደረሳችሁ። ፍትህ ለሀገሬ በልዩ የዋዜማ ዕለት ፕሮግራማችን እንሆ መጥተናል። ዛሬ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኞች የነበሩና በቅርቡ ወደ ጥብቅና ሕይወት የተቀላቀሉ አራት እንግዶችን ይዤ ቀርቤያለሁ። ከእንግዶቼ ጋር ልዩ የሆነ የበዓል እያዝናና የሚያስተምር ፕሮግራማችንን እንድትከታተሉ በአክብሮት እጋብዛለሁ።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
እንግዶቼ ወይዘሮ እትመት አሰፋ፣ አቶ ኑረዲን ከድር፣ አቶ ብርሃኑ መንግስቱና አቶ ሀብታሙ እርቂውን ይባላሉ። ሁሉም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኞች የነበሩ አሁን ጠበቆች በመሆን ስራ እየሰሩ የሚገኙ ናቸው። ዛሬ በአዲስ ዓመት ልዩ የበዓል ዝግጅታችን የምንጨዋወተው ጨዋታ ስለ ሕግ ጉዳይ ሳይሆን ስላለፉበት ሂደት ዘና ሊያደርጋችሁ የሚችል በዳኝነት ስራ፣ በጥብቅና ስራ ስላጋጠሟቸው አጋጣሚዎች የምናወራ ይሆናል። በጣም አመሰግናለሁ እንግዶች የሆናችሁ ስለመጣችሁ በጣም ክብር ይሰማኛል። በተለይ በተለይ ደግሞ በአዲስ ዓመት እናንተም ደግሞ ብዙ የቆየ አይደለም በጥብቅና ስራ ከወጣችሁና አዲስ ዓመትን በአዲስ ሙያ የምትቀላቀሉበት ስለሆነ ለእናንተም ይህ አዲስ ዓመት ልዩ የሆነ ትርጉም ይሰጣችኋል ብዬ አስባለሁ። በጣም አመሰግናለሁ። በጣም እድለኛ ነኝ እንግዳ ሆናችሁ ስለመጣችሁ። እንዴት አገኛችሁት የጥብቅና ስራ ወደሚለው በኋላ ላይ እንመጣለን። ግን ከዳኛ ሆናችሁ ስትሰሩ የራሳችሁ የሆነ ባህሪ ይኖራችኋል፣ የለመዳችኋቸው ልምዶች ይኖራሉ። የዳኝነት ስራ በራሱ የሚጠይቀው ነገር አለ። ወደ ጥብቅና ስራ ስትገቡ ደግሞ እንደሚታወቀው የተለየ ነገር ይፈልጋል እና ሁሉም ሰው ሀሳቡ ሰጥቷችሁ ሊሆን ይችላል፣ ጠበቃም ሆኖ ዳኛም ሆኖ የነበረ ሰው ግን እናንተ ስትገቡ በጣም ያስገረማችሁ ወይም ደግሞ ፈገግ ያስባላችሁ የጥብቅና ስራና በዳኝነት መሀል ያለው መሰረታዊ የምትሉት ያስገረማችሁ ወይም ልምድ ወይም ደግሞ አዲስ ያዳበራችሁት ባህሪ ካለ ከዛ እንጀምር። ወይዘሮ
እሺ፣ እኛም እናመሰግናለን ሊያ፣ የአዲስ ዓመት እንግዳ አድርገሽ ስለጋበዝሽን። እንግዲህ ቅድም እንደገለጽሽው የዳኝነት ስራ የራሱ የሆነ ዲሲፕሊን ያለው ነው። በተመሳሳይ የጥብቅና ስራ ደግሞ የራሱ የሆነ ዲሲፕሊን ያለው ደግሞም የራሱ የሆነ quality የሚፈልግ ስራ ነው። እንግዲህ እኔ በበኩሌ በዳኝነት ስራው ላይ በሆነ ገዳም ውስጥ ታጥሬ የነበርኩ፣ አሁን ግን ወደማላውቀው ወደ አዲስ ዓለም እንደተቀላቀልኩ ነው የምቆጥረው ማለት ነው። ስለዚህ ከጥብቅና ጋር በአጋጣሚ እኔ ቀደም ሲል ዳኛ ሆኜ ከመሾሜ በፊት ጠበቃ ሆኜ ለ5 ዓመታት አገልግያለሁ። ነገር ግን ደግሞ አሁን ለ11 ዓመታት ከዛ በኋላ ደግሞ በዳኝነት ያገለገልኩ ከመሆኑ አንጻር ጠበቃ ሆኜ ፍርድ ቤት ስቆም ከሌሎች colleague ጠበቆቼ ጋር ስከራከር የሚያስገርሙ ወይም ፈገግ የሚያስብሉ ነገሮች ይገጥማሉ። የተለያዩ ሁለቱም ሙያዎች የተከበሩ ናቸው። የየራሳቸው ዓላማ አላቸው እና ፈገግ ያሰኘኝ እኔ በአንድ የቀለብ ጉዳይ ላይ በይግባኝ ሰሚ ፍርድ ቤት እየተከራከርኩ ነበረ እና የ opposite ተከራካሪ ወገን ጠበቃ እንዴ እራሶት ባወጡት የቀለብ አወሳሰን ብሎኛል። እንደምታውቁት የፌዴራል ጠቅላይ ፍርድ ቤት አዲስ የቀለብ አወሳሰን መመሪያ አውጥቷል። መመሪያውን ሁለት ሰዎች በዋነኝነት ተሳትፈንበታል። አንዷ እኔ ነበርኩና እንዴ መመሪያውን እኮ ሕዝብ እንዲገለገልበት ነው እንጂ እኔ መመሪያውን እየጠቀስኩ እንዳልከራከር የሚያደርግ አይደለም በሚል መልሼላቸዋለሁ። ሌሎችም ብዙ ፈገግ የሚያሰኙ አሉ። እስኪ colleague ኦቼም
አንድ ችሎት ላይ ነበራችሁ አይደለ? በሰብሳቢ ዳኝነት ደግሞ ችሎቱን ሲመሩ የነበሩት ደግሞ እርስዎ ኖት። ምንድን ነው የሚመስል የነበረው ግንኙነታችሁ የሚለውን በኋላ ላይ እንመጣበታለን። ግን እንደ ልምድ ወይም ደግሞ እንደ ባህሪ የዳኝነት ስራ የራሱ የሚፈልገው ባህሪ አለ፣ ወይም ደግሞ ስንኖር የምትለምዷቸው ልምዶች ዳኝነት በራሱ የሚፈልገው አለ፣ ጥብቅና ደግሞ እንደዛ። ግን በዚህን ያህል ልክ የዳኝነትና ጥብቅና የሚለያዩ አይመስለኝም ነበረ ብለው እንዲያስቡ ያደረጉት አቶ ብርሃኑ የተለየ ነገር በሁለቱ ሙያዎች መካከል ምን አጋጠመ?
አመሰግናለሁ ስለጋበዝሽን። እንኳን ለአዲሱ ዓመት አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ።
እንዳልሽው ነው፣ የዳኝነት ስራ ወግ አጥባቂነት ባህሪ የሚጫነው አይነት የስራ ዘርፍ ነው። ጥብቅና ደግሞ ትንሽ ከዛ ላላ ያለ ግን የራሱ የሆነ ዲስፕሊን ያለው፣ ቅድም ህትመት እንዳለችው የስራ ሙያ ነው። ዳኛ ስንሆን ስልክ ያለማንሳት፣ ስልክ እንግዲህ መርጠሽ ነው የምታነሺው። Conservative የሚያደርገው፣ የወግ አጥባቂነት የሚያደርገው አንዱም ያው ማን እንደሚደውልልሽ አታውቂም። ከስራ ጋር ግንኙነት ያለው ሰው ሊደውል ይችላል። እሱ አንዱ ልዩ የሚያደርገው ባህሪ ነው። ጠበቃ ስትሆኚ ደግሞ ማንኛውንም ስልክ ማንሳት ይኖርብሻል፣ ከስራ ጋር የተያያዘ ስለሚሆን። ከዳኝነት ስንወጣ እሱ ነገር አስቸግሮኛል። እኔ ስልክ ያለመልመድ፣ ያለማንሳት ነገር እና ጓደኞቼ ያስጠነቅቁኝ ነበር።
ደንጀራችን ነው።
ብዙ ጊዜ silent አደርጋለሁ፣ ብዙ ያመልጠኛል። በተለይ እኚህ ጓደኛዬ ይቆጡኛል። እሱን ማስተካከል ትንሽ ከብዶኝ ነበር። አሁን እየለመድኩ ነው። መሯሯጥን ይጠይቃል። ያኛው ትንሽ decent መሆንን፣ የዳኝነት ስራ መረጋጋትን፣ የበለጠ መረጋጋትን የሚጠይቅ ነው። እሱ ልዩነት አለው። እንግዲህ እየለመድን ያለን ይመስለኛል።
ግን ስለ ስልክ ከተነሳ አንድ ገጠመኝ ነበር እና ከዳኝነት እንደወጣሁ በቅርብ ነው የወጣሁት፣ ቅድም እንደገለጽሽ ማለት ነው። እና ያው ዳኛ ስልክ አያነሳም፣ contact ኡን connection ኑ ምናምን ትንሽ ነው። ያው ህብረተሰቡ ጋር የምትኖሪ ዞሮ ዞሮ ማህበራዊ ግንኙነት ይኖርሻል፣ ግን ትንሽ limited ይሆናል ስራው፣ እንደዚህ አይነት ጫና ይፈጥራል። እና ስለዚህ ስልክ በተለይ የማታውቂውን ስልክ አታነሽም። የዳኛ ስልክ ብዙ አይገኝም እና እንደወጣው ተደወለ፣ የማላውቀው ስልክ ነው እና ገና ዳኞች ላንሳው አላንሳው ማን ነው ምናምን ታያለሽ እና እንደዛ እያልኩ የሆነ የመጨረሻው ጥሪ ላይ ያነሳሁት እና ሳነሳው በአጋጣሚ የሆነ ሰው recommend አድርጎት የስራ ሰው ለአዲሱ ስራ እና ከአንድ አገልግሎት መጨረሻ ላይ ያነሳሁት እና ስራም ሊያልፈኝ ነበር ማለት ነው። እና የስልክ ጉዳይ አንዱ አዲስ አንዳንዶች አሁን ጓደኞች ሲነግሩን የቆዩ ጠበቆች 4 ሰዓትም 5 ሰዓትም የሚደውሉ አሉ እና በማንኛውም ሰዓት በተቻለ አግባብ of course ያው manage ማድረግ ከመጀመሪያው ግንኙነት የስራ ሰዓት የክስ ግንኙነት ሰዓት ምንድን ነው የሚለውን እንደዛ ይጠይቃሉ። ግን በእንደዚህ ምክንያትም ስራም ሊያመልጥ ይችል ነበርና እንደዛም ጫፍ ላይ የደረሰ ሊያመልጥ የነበረ ስራ ያስኩት።
አቶ ኑረዲንስ እንግዲህ አብራችሁ ናችሁ አይደለ? ከአቶ ሀብታሙና ከአቶ ብርሃኑ ጋር የምትሰሩት። ከዚህ ቀደም ደግሞ አንድ ላይ ናችሁ በችሎት ስትሰሩ የነበረውና ይሄ አሁን ምን የተለየ ልምድ አለ ወይም ደግሞ ምን የተለየ ባህሪ ይፈልጋል ከምንለው ላይ አይ ዳኛ እየነበርን ከሊኮ እንደዚህ አይነት ባህሪ ነበረው አብረን ስንሰራ ዳኛ ሀብታሙ ወይም ዳኛ ብርሃኑ ወይም ደግሞ ወይዘሮ ህትመት ሊሉ ይችላሉ፣ ወይም ዳኛ ህትመት ሊሉ ይችላሉ። ግን አሁን ግን ጠበቃ በመሆናቸው ምክንያት እንደዚህ አይነት ባህሪ ወይም እንደዚህ አይነት ልምድ እንዲኖራቸው ስለሚገደዱ ይሄ ያስገርመኛል የሚሉት ካለ የተለየውን ልምድ ይንገሩን።
አይ ያው እንግዲህ እንደተባለው ነው። ቅድም complete ሙሉ ለሙሉ አይደለም color ሽ የምትቀይሪው ጠበቃ ስትሆኚ። ዳኝነት በራሱ ቅድም እንደተባለው የነፃነት ገደብ አለው፣ የተለየ ክብር አለው። የምትሄጂበትን ቦታ ትጨነቂያለሽ፣ የምታደርጊውን የምትናገሪውን። ጥብቅናም የተከበረ ሙያ ነው፣ ግን more እንትን ትያለሽ እና አንዳንድ ጊዜ ግን እኔ በጣም በቃ completely ልውጥ ያለብኝ ያው አቶ ሀብታሙ ነው። እውነቱን ለመናገር እንደዚህ አይነት እንትንም ያለው አይመስለኝም። Business minded ሆኖ appear ለማድረግ completely ሌላ ነው የሆነው እና በጣም የገረመኝ እሱ ነው። በቃ ለውጥ ተብሎ ከታየም still አሁንም አቶ ብርሃኑ ዳኝነቱ ትንሽ አለ፣ አሁንም
ፈጣን ለውጥ ሆነብኝ።
ለውጡ ያው ቀስ እያለ ነው እና አቶ ሀብታሙ ግን በቃ ሲነግርሽ ሲመራሽ በዚህ በኩል ሂድ ምናምን እንደዚህ እናድርግ ምናምን ነገር ሲል okay business mind ከየት መጣ? ያኔ ምናልባት እንትን ብሎት ሊሆን ይችላል እና እንደዚህ አይነት ለውጦች አሉ።
Hibernate አድርጎ ነበር። አሁን እየወጣ ነው።
የዳኝነት ስራ በባህሪው በጣም ቁጥብ መሆን ይጠይቃል። ቅድም እንዳላችሁት በተለይ ደግሞ በጣም ጠባብ ነው የማህበራዊ ኑሮ ራሱ የሚሆነው፣ ያው የስራው ባህሪም ከበጣም ከብዙ ሰዎች ጋር እንዳትገናኙ የሚያደርጋችሁ ስለሆነ ማለት ነው። የጥብቅና ስራ ደግሞ በባህሪው በጣም ብዙ ሰዎችን ማግኘት ሲቻል፣ ብዙ ሰዎች ሲያውቋችሁ እና እናንተም ብዙ ሰዎች ስታውቁ ነው ስራ የሚመጣው። ስለዚህ የሁለቱም የተከበሩ ሙያ ናቸው። ነገር ግን በጣም እርስ በእርስ ደግሞ ጭራሽ እዛና እዛ የሆኑ ስለሚኖሩ ቶሎ ብሎ ከዳኝነት mentality ወጥቶ የጥብቅና ላይ ገብቶ ከዛ ሰዎችን እንዴት አገኛለሁ፣ ስራ እንዴት አገኛለሁ ብሎ ማለት ከባድ የሚሆን ይመስለኛል። በተለይ በተለይ ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኛ ሆናችሁ የአገሪቷ እንግዲህ የመጨረሻው በፍርድ ቤት ደረጃ ስልጣን ያለው ፍርድ ቤት ላይ ዳኞች የነበራችሁ ሰዎች ሆናችሁ ሲሆን ደግሞ ወደ ጥብቅና ስራ መምጣት በጣም ከባድ የሚሆን ይመስለኛል። በዳኝነት ስራ ስትሰሩ ከዛ ወደ ጥብቅና ስራ ስትመጡ ደግሞ በአጋጣሚ ሳይሆን ግን አይ የጥብቅናን ስራማ እንደዚህ አይመስለኝም ነበር፣ ግን ይሄ በጣም አስገርሞኛል ብላችሁ የገረማችሁ ወይም እኔ አሁንም አልተዋሃደኝም የጥብቅና ስራ እስካሁን ድረስ የምትሉት ነገር ካለና ጊዜ የሚፈጅ የሚመስል ወይም ደግሞ በጣም የተለያዩ ናችሁ እንድትሉ ያደረጋችሁ ደግሞ ሌላ አጋጣሚ ካለ ወይዘሮ።
አዎ፣ እንዳልሽው ነው። የዳኝነት ስራ አንቺ በዳኝነት መንበሩ ላይ የተቀመጥሽ ቢሆንም every facility ግን የተሟላልሽ ነው። መዝገብ ከማምጣት ጀምሮ፣ ስልክ ደውለሽ colleague ኦችሽን ከመጥራት ጀምሮ፣ ችሎት እስከምትሰየምበት ሰዓት ድረስ ያለው facilitate የሚያደርጉ ድጋፍ ሰጪ ሰራተኞች አሉ። የጥብቅና ስራ ደግሞ አንቺ hustler ነሽ። ከፍርድ ቤት ጋር ባለው interaction በተለይም ደግሞ ለካ ጠበቆቹንም አልተረዳናቸውም ነበር። እኔ honestly እንደዛ ማለት ጀምሬያለሁኝ፣ ምን ያህል እንደሚደክሙ። ከመዝገብ ማስከፈት ጀምሮ ያለው ድካም በቀላሉ የሚነገር አይደለም። በጣም ከባድ ሰዓት የምታሳልፊበት፣ even ክብርሽ ሁሉ affect ሊደረግ የሚችልበት ጊዜ አለና feel እናደርጋለን። እኔ feel አደርጋለሁ፣ ጓደኞቼ feel ያደርጋሉ ብዬ አምናለሁ። ማናቸውም ዜጎች የሚያቀርቡት ክርክር ዳኝነት ከፍለው፣ ፍርድ ቤቱ እኮ አሁን ሌላ ታሪፍ ጨምሮ እኮ የዳኝነት ክፍያ መመሪያ አውጥቷል አይደለም? Guideline ከፍሎ እኮ የሚስተናገድ ደንበኛ ነው ያለን። ስለዚህ በከፈለው ልክ ሊከበር ይገባል፣ ሊስተናገድ ቢከፍልም ባይከፍልም ደግሞ ባለሙያ ስለሆነ ሊከበር ይገባል። ስለዚህ እዛ አካባቢ ታች ላይ ያሉት facility ዎች ውሳኔ ግልባጭ መውሰድ፣ ውሳኔ ግልባጭ በቀላሉ መውሰድ አትችይም በአሁኑ ሰዓት። Okay፣ አንድ ትዕዛዝ ማውጣት በቀላሉ ማውጣት አትችይም። እና እነዚህ እነዚህ ነገሮች እኔ ለካ በጣም hassle ያለበት፣ challenge ያለበት የሙያ ስራ ነው እላለሁ።
ግን ችሎት ላይ ስታስተናግዱ የችሎት አስከባሪ አለ፣ ፖሊሶች አሉ፣ መዝገብ የሚያመጡ ሰዎች አሉ። ሁሉም ነገር ዳኛው መዝገቡን ከመስራት ውጪ ወይም ከማንበብ ውጪ፣ ባለጉዳይን ከማከራከርና ውሳኔ ከመስጠት ውጪ ሌላ የሚጠበቅበት ሩጫ የለም። የጥብቅና ስራ ደግሞ ከመጀመሪያው ጀምሮ ሩጫውን እንግዲህ ቅድምም አንድ ከድጋፍ ሰጪ ሰራተኞች ጋር ያለውን ተነስቷል። በጣም ብዙ ባለጉዳይን ከማሳመን ጀምሮ እንዴት አድርጌ ክሱን ላቅርብ አለ። እንዴት ነው የጥብቅና ስራ ከዳኝነት ጋር ሲታይ?
ሁለቱም ያው በሕግ ባለሙያ የሚሰራ ስራ ቢሆንም ግን ደግሞ የሚጠበቅባቸው የስነ ምግባር ደንብ አለ፣ አሰራር አለ።
እሱ የየራሳቸው የሆነ አሰራር ስላላቸው፣ የስነ ምግባር ደንብ ስላላቸው የተለያየ ነገር ከሁለቱም ሙያ ይጠበቃል። እኔ ዳኛ ሆኜ ሲሰራ ዝርክርክነትን ብዙ አልወድም። ለምሳሌ ካነሳው ጠበቆች ካባ ረስተው ይመጣሉ፣ ጓን ረስተው ይመጣሉ። ችሎት አዳራሽ ላይ ይለብሳሉ። ከገቡ በኋላ እዛው ይቀያየራሉ አንዱ ከሌላው። እሱም በጣም ነበር የሚጠላው። መልበሻ ክፍል አይደለም ብዬ ሁሉ ተናግሬ አውቃለሁኝ። እና አሁን ግን ጠበቃ ሲሆን ካባ መርሳት ቀላል ነገር አይደለም። ይረሳል፣ በጣም ካባ ይረሳል። አንድ ገጠመኝ ሰሞኑን የገጠመኝ ከአቶ ሀብታሙ ጋር አንድ ችሎት ላይ የምንቆምበት ጉዳይ ነበር እና እሱ ሌላ ችሎት ሄዶ ካባችን እሱ መኪና ውስጥ ነበር። እኔ ቀድሜ እዚኛው ችሎት ሄድኩኝ። እሱ ይደርሳል ብዬ የጠበቅኩ የተቀጠረበት ሰዓት 10 ሰዓት ነበርና ሳይደርስ ቀረ። የትራፊክ jam እዛም በቶሎ አልተስተናገደም ነበርና ሳይደርስ ቀረ። 10 ሰዓት ስለሆነ በአካባቢው ላይ ጠበቆች የሉ፣ ከሌላ እንዳልወስድ ማለት ነው። በአጋጣሚ ደግሞ ስራው ችሎት የሚሰራ ነው፣ ክስ የመስማት ነገር ነው። ቢሮ ምስተናግድበት አልነበረም። ወጣሁኝ። አንድ ጠበቃ ላገኝ አልቻልኩም። እኔ አሁን እዛ ያለ ካባ ብቆም ለዛ ስራ ብዬ ሄጄ ጣባ ከማን ነው ካባ ሳልይዝ ተገኝቻለሁ ብዬ ብል ማንም አያምነኝም። መኪና ውስጥ ረሳው ስል አጀንዳህን የምታቀርበውን ክርክር ይዘህ ሄደህ እንዴት ካባ ትረሳለህ እባላለሁ። እስከ አስፋልት ድረስ ወርጄ ድንገት እግዚአብሔር ረድቶኝ አንድ ጠበቃ አገኘው፣ ጨርሶ የሚወጣው ማለት ነው። እና እሱን አስቸግሬ ያንን የዕለቱን ስራ አከናወንኩኝ። ካባ ይረሳል። ዳኞች ይህንን ከግምት ቢያስገቡ ካባ ይረሳል። ሌላው ያው አሁን ብዙ ጊዜ ዳኞች የችሎት ስራ የያዙት መዝገብ ላይ ነው ትኩረት የሚያደርጉትና የሬጅስትራር አካባቢ ያለው ቢሮክራሲ አናቅም። ዳኞች ዳኛ ሆነን ስንሰራ ትኩረታችን እዛ ቢሮአችን አካባቢ የዳኝነት ስራ ላይ ብቻ ስለሆነ ማለት ነውና እሱንም ዳኞች ዞር ዞር ብለው ቢያዩ።
አንዳንዴ ዳኞች ላይ ወይም ደግሞ ፍርድ ቤቶች ላይ ወቀሳዎች ሲመጡ ዳኞችም ቅር ከሚሰኙበት ነገር አንዱ እነሱ የሚያዩት ብቻ ወይም ችሎቱ ብቻ ይመስላል ስራ፣ ግን ከዛም ጀርባ ያለው ነው። ለምሳሌ ተገልጋዮች የሚያነሷቸው ቅሬታዎች የግድ ዳኞች ላይ ወይም ችሎቱ ላይ ላይሆን ይችላል። የፍርድ ቤቱን አሰራር በሚመለከት ስለ ፍርድ ቤቶች ቅሬታ ሲቀርብ ግን ሁሉም ማለት ነው፣ ቅድም እንዳላችሁት ከድጋፍ ሰጪ ሰራተኛ ጨምሮ ማለት ነው። ስለዚህ አንዳንዴ የሆነ ሙያ ላይ ስንሆን እስከምንወጣ ድረስ የምንጠብቅበት ምክንያት አንድም ዳኝነት ላይ ምክንያቱ ምንድን ነው? ያንን የማድረግ እድል አይኖርም። ከጠበቃ ጋር መገናኘት አይቻልም። ከባለ ጉዳይ ጋር መገናኘት አይቻልም። ስለዚህ ማወቅ ትክክለኛውን ጥፋት ወይም ስህተት አለ የሚባለውን ነገር ለማወቅ ያስቸግር ይሆናል። የወጣችሁ እንደናንተ አይነት የወጣችሁ ሰዎች ስትናገሩ ግን ውስጥ ያሉ ዳኞች ደግሞ ተቋሙን ማየት ይጠበቅባቸዋል። እንደ ግለሰብ ራስንም እንደ ተቋምም ደግሞ ፍርድ ቤቱንም አመራሮች ብቻ ሳይሆኑ ዳኞችን በተጨማሪ ማለት ነው። ስለዚህ አንድ ዳኛ ችሎት ላይ የሚሰጠው ትዕዛዝ አለ በፍጥነት ተሰጠ ማለት ያ ባለ ጉዳይ በዛ ፍጥነት ተስተናገደ ማለት እንዳልሆነ ይህም ቀላል መልእክት ስላልሆነ ማለት ነው። ስለዚህ ሁላችንም ካለንበት እዚህ አክብበን ከምንቀመጥበት center ትንሽ ወጣ ብሎ ለማየት እንደነዚህ አይነት አጋጣሚዎችም ደግሞ በጣም አስፈላጊ ናቸው ብዬ አስባለሁ። ዳኛ ሲኮን ሰዎች በጣም ኮስታራ፣ serious፣ ይሄ የሰውነት ባህሪ ሳይሆን ሕግን ወይም ደግሞ አንድ ክርክርንና ጽሁፎችን ክስና መልስን ብቻ ተመልክቶ ውሳኔ የሚሰጥ ርህራሄ ወይም ደግሞ የሰውኛ የምንለውን ባህሪ ያለው ላይመስል ይችላል። ዳኞች ችሎት ላይ ተሰይመው ስንመለከት ማለት ነው። ችሎት ላይ ስትሰየሙ እስከዛሬ ከነበራችሁ ስራ ላይ የችሎት ላይ የሰውኛ ባህሪያችሁ የወጣበት በማዘንም ሊሆን ይችላል፣ በጣም በሚያስቅ ነገር አጋጥሟችሁም ሊሆን ይችላል እና ምንም እንኳን በጣም ራሴን ተቆጣጥሮ የነበረ ቢሆንም ግን እንደዚህ አይነት ነገር አጋጥሞኝ በዛ መልኩ ሰዎች አሀ ዳኛም ለካ ሰው ነው እንዲሉ የሚያስችል ያጋጠማችሁ አጋጣሚ ካለ አቶ ሀብታሙ።
አንዴ ቀደም ሲል በጣም መጀመሪያ ፍርድ ቤቱ አንድ ዓመት ሰርቻለሁ። የዛሬ 16 እንደዛ ዓመት ምናምን እና የክርክሩ የልጅነት ይታወቅ ሊረጋገጥልኝ ነገር ነው። ያው እንደሚታወቀው በቤተሰብ ሕጉ በህጋዊ ግንኙነት የተወለደ ልጅ ያው በህግ ግምት አባቱ ይታወቃል። በግንኙነት ውስጥ ያለው ወንድ ነው አባቱ። ከዛ ውጭ ደግሞ አባቱ የሚቀበለው ከሆነ አባትነቱ ወይም ልጁ የእሱ አባት ነው ይባላል። ከዛ ውጭ ግን መካካድ ካለ ምናምን አለመግባባት ካለ በፍርድ ልጅ ስለመሆኑ ይረጋገጣል እና እንደዚህ አይነት ክሶች ይቀርባሉ፣ ልጅ ስለመሆኑ ይረጋገጥልኝ በሚል ማለት ነው። እና እሱን ክርክር ምስክር እየሰማው ነው፣ ችሎት ነው ተሰይሜ፣ ሰውም ታዳሚውም አለ። እና አሁን ቄራ ምድብ ችሎት ነበር የሚባለው፣ አሁን ቂርቆስ ተብሏል መሰለኝ ስያሜ ተቀይሯል። እና ምስክር እየሰማው እና ከልጅቱ ከህፃኑ እናት ጋር ግንኙነት ነበረው ወንድየው የተከሰሰው ሰው በሚል ምስክሯ እያስረዳች ነው። እና ይወጣል ይገባል፣ እዛ ቤት ይወጣል ይገባል አለችኝ። አይ መውጣት መግባት አባትነት ያሰጣል እንዴ አልኳት። ስጠይቃት አይ የተከበሩ ዳኛ እኔ መርፌና ክር ሲሆኑ አላየኋቸው ማለት ነው። ታዳሚውም ሳቀ፣ እኔም ማለት መቋጠር አልቻልኩም እና ሳቁና እንደዚህ አይነት አጋጣሚዎች ብዙ ነገር ያጋጥማሉ ብዬ አስባለሁ። ያለቀሱም ዳኞች እንደዚህ ይኖራሉ። በአጋጣሚው እንደዚህ አይነት የፋቅ ሳቅም ፈገግታ የሚፈጥሩ ነገሮች ጓደኞችም አጋጥሟቸው ይሆናል ብዬ አስባለሁ።
አቶ ኑረዲን?
አይ ብዙ ይኖራል እኮ የሚያስቁ። Actually እውነቱን ለመናገር እኔ ዳኛ አሁን ሰው ነው ወይም ሰዋዊ ባህሪ ያለው ምናምን ነገር የሚለው በተመለከተ ያው አብረን ሰርተናል እኮ እና እንደ ሰው በጣም ብዙ የምናዝንባቸው ነገሮች አሉ። እኔ ትዝ ይለኛል አንድ ተከራካሪ ወገን በቃ ተከራክራ ተመላልሰ ተመላልሰ ተቸገረ፣ አዋጥተን ሰጠናታል ብር እንድትሄድ። አሁን ምንድነው ሰጠን ምናምን ለማለት አይደለም፣ ግን ሰዋዊ ባህሪም አለን ውስጥ ስንገባ እንደተባለው ደግሞ ችሎት ላይም እንትን ልትይ ትችያለሽ። ግን ብዙ የሚያስቁ ነገሮችም አጋጥሞን አንዳንዴ ስቀንም እኔ አሁን አንድ ጊዜ እዛ ሙስና ችሎት ሰራ ከፍተኛ ፍርድ ቤት እንትን ምስክር እየሰማ ነው። በጣም sensitive ነው መዝገቡ እና በጥንቃቄ ነው የምንሰማው። በጣም technical ስለሆነ አንድ ባንክን hack ተደርጎ ገንዘብ ወጥቶ ብዙ ገንዘብ እና technical term ነው የሚበዛው ምናምን በጥንቃቄ እንሰማና የአንድ አባት ስልክ ይጮሃል። ትልቅ ናቸው አባትና እኔ ነበርኩ ሰብሳቢና ስልኩን ቀንሱት ወይም ደግሞ አጥፉት አልኳቸው። የልጃቸውን ጉዳይ ነው የሚከታተሉት። ከዛ እሺ ብሎ የቀነሱ መስሎኛል። አሁንም እንደገና ስልኩ ጮኸ። ከዛ ነገርኳቸው፣ በቃ አሁን ቀጥሎ ስልኩ ከጮኸ ከአዳራሹ ይወጣሉ፣ እየረበሹ ነው ምናምን ነገር። ትንሽ አልቆየም፣ በጣም ስልኩ ይጮሃል፣ ጮኸ። ይውጡ አልኳቸው፣ ወጡ። ልክ ይሄንን ብለን ችሎቱን መስማት እንደቀጠል አንድ ስልክ ኃይለኛ ጮኸ። ዞር ብዬ ሳይ በግራ የተቀመጠው ዳኛ ስልክ። ከዛ በቃ የንዴት ነው የዞርኩት። እንደዛ ጋር ስጸር ምናምን ነገር የሱ ስልክ ሲጮህ ወደ እሱ ዞርኩኝ። ከዛ እኔም ልውጣ አለኝ። ምንም አልቻልኩም። ፍጥነቱ የመልሱ ምናምን ነገርና almost በቃ አቋርጠን ነው ውጭ ወተን የሳቅነውና ብዙ የሚያስቁ ነገሮች ይኖራሉ በየአጋጣሚው።
የችሎት ውስጥ ምናልባት ያጋጠሙትን አጋጣሚ ይነግሩናል። ግን ችሎት ውስጥም አሁን እንግዲህ ቅድምም እንደ አንድ ምሳሌ ሲገልጹ ስለነበረ አንድ ችሎት የመስራት አጋጣሚ ስለሚኖራችሁ ሰዎች የሚያዩዋችሁ የችሎት አዳራሽ ውስጥ ገብታችሁ በጣም የሚያስፈራ ካባ የሚያስፈራ አይነት ድባብ ኖሮት ነው። ግን ደግሞ ጽሕፈት ቤት ውስጥ ደግሞ case ኦችን discuss ከማድረግ በዘለለ ደግሞ የእርስ በርስ ግንኙነታችሁም ፈገግ ሊያስብል የሚችል፣ ለካ እነዚህ ሰዎች የራሳቸውም ደግሞ እንደዚህ አይነት ህይወት አላቸው ሊያስብል የሚችል ስለሚኖር ሰብሳቢ ስለነበሩ እርስዎ የችሎቱ እና አሁን ዳኞች ስላልሆናችሁ የሚወጣ ሚስጥርም ካለ ችግር ስለሌለው እሱን ቢነግሩኝ ደስ ይለኛል። ያጋጠሙትን ገጠመኝ ከገለጹልን በኋላ።
Okay፣ እንዳልሽው ነው ሊያ። ከመጀመሪያው ልነሳልሽ። ዳኞች ስሜት አለን በደንብ emotion በጣም ህብረተሰቡ እንዲረዳው ነው ይፈልጋለሁ። ስራችን ስለሆነና ሙያው በሚጠይቀን መገለጥ ልክ ችሎት ላይ መገለጥ ስላለብን የምናሳየው personality ወይም ባህሪ ሊኖር ይችላል። ለምሳሌ በፍርድ ቤታዊ ድባብ መሰየም፣ በሞገስ መሰየም ሊሆን ይችላል ችሎት ላይ፣ okay። ከባለጉዳዮቻችን ጋር በቀልድ ልንነጋገር አንችልም። Okay። በቁጣ ደግሞ ልናመናጭቅ አንችልም። ምክንያቱም ስሜታችንን መግዛት ስላለብን፣ ለተገልጋይ ተገቢውን ክብር መስጠት ስላለብን ማለት ነው። በዚህ ሁሉ የዳኝነት quality ተሰይመን በምናያቸው የችሎት ክርክሮች፣ ከተከራካሪ ወገኖች በምንረዳቸው ነገሮች ግን በጣም ብዙ አይነት ስሜቶች feel እናደርጋለን፣ ይሰማናል። አብረን እናለቅሳለን። እንባችን ላይፈስ ይችላል ችሎት ላይ፣ ግን ልባችን ያዝናል፣ ልባችን ይደማል። አላግባብ በሆነ መንገድ ከተከራካሪ ወገኖች ንብረት ሊነጠቅ በሚችልበት setup ክርክሮች ሊመጡ ይችላሉ።
የትኛው ወገን ላይ እውነት እንዳለ እንረዳለን እኮ ዳኞች። ነገር ግን ደግሞ ከክርክር ጉድለት ደግሞ እየተረቱ እየተረቱ የመጡ ተከራካሪ ወገኖች ሊገጥሙን ይችላሉ እና በጣም ነው feel የምናደርገው፣ እናዝናለን በጣም። ከሰበር ሰሚ ችሎት ጋር በተገናኘ በተለይም ከገጠሩ የኢትዮጵያ ክፍል የሚመጡ ተከራካሪ ወገኖች አብዛኞቹ ማደሪያ የሌላቸው አሉ። ማርቆስ ቤተክርስቲያን ላይ በረንዳ ላይ አድረው በተለይ ያልተሰራ ከሆነ አልደረሰም ካልናቸው በጣም ነው ልባችን የሚደማው። አልደረሰም ብለን ተለዋጭ ቀጠሮ አንዳንድ ጊዜ ባዳሪ overnight ተነጋግረን የምንወስንበት ጊዜ፣ ተበድረው የሚመጡ ምሳ የሚበሉበት ገንዘብ የሌላቸው ባለጉዳዮች አሉ። ስንቀጥራቸው እንዴት ይቀጠራል ብለው በጣም ብዙ ነገር ተናግረው ሊሄዱ ይችላሉ። እሱን ግን tolerate ማድረግ መቻል አለብን፣ ስሜታችንን መግዛት ስላለብን ማለት ነው። እና እንደዚህ አይነት feeling ኦች ይሰሙናል። አንድ ጊዜ ምን ገጥሞናል? እኛ አንድ ዛሬ አሁን ከመካከላችን የሉም ዳኛው፣ active ዳኛ ናቸው በአሁኑ ሰዓት፣ ስማቸውን መጥራት አልፈልግም። እኔና ዳኛ ኑረዲን፣ አሁን ጠበቃ ኑረዲን በነበርንበት ችሎት ላይ ማለት ነው። ችሎት ስንሰየም ከመልበሻ ክፍላችን ልንገባ ስንል እሳቸው ናቸው ቀድመው የሚገቡት ማለት ነው ዳኛው፣ እና አማትበው ነው የገቡት። በቃ በስመ አብ ወወልድ ወመንፈስ ቅዱስ ዛሬ የችሎት ውለታችንን ሰላም አድርግልን ብለው ገቡ ማለት ነው። እና ተከትለናቸው ገባን። ያንን ያማተቡበትን የጸለዩበትን ቃል ሰምተናል። Okay። እና የመጀመሪያውን ውሳኔ እኔ ነበርኩኝ የማነበው እና ገሌና ገሌ ብዬ ጠርቼ ማንበብ ጀመርኩኝ። ውሳኔ አነበብኩኝ፣ ጨረስኩኝ። ውሳኔው ጸንቷል አልኩና እኔ በህይወቴ ሙሉ እንደዛን ቀን ደንግጬ አላውቅም። በቃ ብራቅ የመታኝ ነው የመሰለኝ። አመልካቹ ከፍተኛ ድብልቅልቅ ያለ ጩኸት በችሎት ላይ ማለት ነው። Okay። እና እግሬም እጄም shock ማድረግ ጀምሯል። ነገር ግን ስሜቴን መቆጣጠር ነበረብኝ። Okay። ተገቢ ያልሆነ ቃል ደግሞ እንዳልናገር ስሜቴን መግዛት ነበረብኝ እና ምንም እንኳን በንዴት ስሜት ላይ በሆነ ተወስኖባቸዋል። የተወሰነባቸው ቢሆንም ደግሞ ችሎትን የማክበር ኃላፊነት አለባቸው። ብቻ የሆነ emotion ውስጥ ገቡ ባለጉዳዩ፣ ያንን የሚያስደነግጥ ጩኸት አሰሙ። በጣም ስሜቴን ተቆጣጥሬ ችሎት አስተናጋጅ ተቀመጡ አልናቸው። አሁንም በጣም መጮህ ጀመሩ። ስለዚህ ስርዓት አስከባሪ ፖሊሶች ስላሉ ፖሊሶች ማረፊያ ቤት ውስጥ እንዲያቆያቸው አዘዝን። ከዛ በኋላ ከተረጋጉ በኋላ እንዲለቋቸው አዘዝን። በእንደዚህ አይነት ሁኔታዎች የተለያዩ ስሜቶች ይንጸባረቁብናል እና ችሎት ጨርሰን ከወጣን በኋላ ግን colleague ዳኛውን ዛሬ ግን ምን ታይቶ ነው አማትበህ የገባኸው? አንተ ባታማትብ ኖሮ ሌላ ነገር ይችል ነበር ያልንበት ጊዜ አለ። በችሎት ደግሞ behind the screen ደግሞ ጽህፈት ቤታችን ላይ ደግሞ መተራረብ አለ፣ መበሻሸቅ አለ። አንዳንድ ጊዜ ደግሞ ኮስተር እንደ ሰብሳቢ እኔ እድለኛ ነኝ ብዬሻለሁ። ጥሩ ጥሩ ዳኞች ነው የደረሱኝ። በተለይም በሰበር ሰሚ ችሎት ቆይታዬ በጣም ስርዓት ያላቸው፣ committed ሆነው የሚሰሩ፣ የሰበር ሰሚ ችሎት ዳኞች ትልቁ ጊዜያቸውን የሚወስድባቸው ውይይት ነው። አብዛኛውን አንዳንድ ጊዜ እስከ 12 ሰዓት ምናምን የምንወያይበት ጊዜ አለ። እስከ ወሩ መጨረሻ ጊዜ ተወያይተን ውሳኔዎችን overnight ቤታችን እየጻፍን የምንመጣበት ጊዜ አለ። በዚህ ሁሉ መሀል ግን ጥሩ ተግባቦት ስለነበረ፣ ስራን ተግባቦት ስራን መሰረት ያደረገ ተግባቦት ስለነበረን፣ አንዳንድ ጊዜ አንዳችን ችግር ሲደርስ ሌላችን ሸፍነን ተተካክተን ነው። ባህሪ ለባህሪም እንተዋወቃለን። ለምሳሌ አሁን ዳኛ ሀብታሙ፣ ጠበቃ ሀብታሙ ቡና፣ እኔም ቡና እወዳለሁ፣ ሁላችንም ቡና እንወዳለን። ቡና ከደገመ በቃ አንችለውም፣ አሁን ቡና እንዳትሰጡት እንላለን። Okay፣ እንደዚህ አይነት
በደል ይፈጸምብኝ ነበር።
እኔም እንደ ታላቅም እህት በእድሜ እንደ ታላቅም እንደተሰጠኝ ኃላፊነትም ደግሞ አንዳንድ ጊዜ ኮስተር ብልበት ጊዜ አለ። አሁን ብዬ ትዕዛዝ፣ ቀጭን ትዕዛዝ አስተላልፋለሁ እና ተከባብረን ነው፣ እኔንም አክብረው ነው፣ እኔም እነሱን አክብረው ነው። እና ከዛ ውጪ ፍጹም ደረቅ ከሆንሽ ችሎትሽን በተለይም ከውስጥ የምናደርገው discussion ሰውኛ ካላደረግሽው ስራ አይሄድም። Okay፣ ዳቦ እናቀርባለን። አንዳንዴ ጮርናቄ ሁሉ የምንገዛበት ጊዜ አለ። በችሎት አስተናጋጆች፣ by the way፣ ከችሎት አስተናጋጆቻችን ጋር እኩል ነው የምንበላው፣ ማለት ያለንን ተካፍለን ነው የምንበላው የነበረ እና ችሎቱን ውጤታማ ችሎት እንዲሆን አድርጎት ነበረ። በመሀል የነበረን መከባበር፣ እህታዊ ወንድማዊ የሆነ ግንኙነት፣ አንዳንድ ጊዜ ደግሞ ኮስትር ካለ በቃ በስራ ላይ ብቻ ተገናኝቶ ዝም ብሎ የሚለያይ ሰው ሳይሆን ሰውኛ ድባብ ያስፈልገዋል። የትኛውም position ላይ ያለ ስራ ሰውኛ እንዲሆን ማድረግ መቻል፣ ፍቅሩን እያመጣሽው ለስራውም conducive የሆነ environment፣ ይሄ ምንድን ነው፣ ምቹ የሆነ የስራ ቦታ ካልፈጠርሽ ሰው እዛ ችሎት ደግሞ ሊሄድ ነው እንደ እያለ ሊጠላው ይችላል። Okay፣ ስለዚህ እኛ በጣም ደስ የሚል ችሎት፣ ውጤታማ ችሎት ነበረን ብዬ አምናለሁ።
ስለ ቡና ሲያወሩ እሳቸው ቡናው ፈልቶ መጥቷል፣ ቆይቷል። እዚህ ጋር ሊቀዘቅዝ ነው፣ ግን ያው ለእሳቸው አንሰጣቸውም። ቅድም ሊቋረጥ ስለሚሆን
በህዝብ እይታ ስለሆነ።
በህዝብ ፊት ነው እንግዲህ። የቡና ቁርሱን ግን በጋራ ብትቆርሱልን ደስ ይለኛል። በዓል ስለሆነ በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። ሁላችሁንም መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ያሰባችሁት በሙሉ የሚሳካበት ዓመት እንዲሆንላችሁ። ስለዚህ ቡናችንን ከመጠጣታችን በፊት የቡና ቁርሱን በጋራ ቁረሱ።
እሺ።
በጥብቅና ስራ በጣም ትልቅ case ይዞ መስራትና በዳኝነት ስራ ላይ ደግሞ በተለይ የጠቅላይ ፍርድ ቤቱ ሰበር ሰሚ ችሎት ዳኛ ሆነው በየትኛዎቹም የሀገሪቷ ፍርድ ቤት ላይ አስገዳጅ የሆኑ ውሳኔዎችን ሲሰጥ የነበረ ችሎት ዳኛ ስለነበሩ አስገዳጅ የሆነ የሰበር ውሳኔ ከመስጠትና ትልቅ የሆነ የባለ ጉዳይን ወይም ደግሞ የደንበኞቹን case ከመያዝ የትኛው ያስጨንቃል በጣም?
ከባድ ጥያቄ ነው። ሁለቱም የራሳቸው የሆነ ጥንቃቄ፣ ትጋት፣ ዝግጅት ይጠይቃል። ነጣጥለን ለያይተን ካየን እንደምታውቂው የሰበር ሰሚ ችሎት የሚሰጣቸው ውሳኔዎች በሁሉም የበታች ፍርድ ቤቶችም ሆኑ በሌሎች ተቋማት ላይ አስገዳጅነት ውጤት ያለው ውሳኔ ነው። አስገዳጅ ውሳኔ እንደመሆኑ መጠን ዝም ብሎ በታች ፍርድ ቤት ማስረጃ መርምሮ በመሰለው ልክ ሕግ ተርጉሞ ውሳኔ ይሰጣል። እሱም የራሱ ጥንቃቄ የሚፈልግ ቢሆንም የሰበሩ ግን የበለጠ ቅድም ካልኩት አንጻር፣ ከአስገዳጅነቱ አንጻር ትጋት ይጠይቃል። የተወሰነም በ area ው ላይ እዛ በውሳኔ በሚሰጥበት ጉዳይ ላይ ዝግጅት ይጠይቃል። የሆነ mini research ማድረግን ይጠይቃል እና ከዚህ አኳያ የሰበር ችሎት ዳኞች ከፍተኛ ኃላፊነት አለባቸው። በያዙት ጉዳይ ላይ ብቻ እየወሰኑ ስላልሆነ በሌሎች ተመሳሳይ ጉዳዮች ላይ እንደ ሕግ የሚያገለግል ውሳኔ እየሰጡ እንደመሆኑ ትልቅ ጥንቃቄ፣ ዝግጅት፣ በዛ በሚሰጠው ውሳኔ ምን አይነት አሉታዊም ሆነ አዎንታዊ ውጤት ይመጣል የሚለውን ማመዛዘንን የሚጠይቅ ነው። ስለዚህ የሰበር ችሎቱ በዛ ልክ ጥንቃቄ ይጠይቃል። ጥብቅናው ደግሞ ትላልቅ case ኦች መሆኑ ትናንሽ case ኦች የራሱ የሆነ ዝግጅት ያስፈልገዋል። የሰዎች ጉዳይ አምነውሽ አምነውብሽ ነው ያንን ጉዳይ እየሰጡሽ ያለው እና ለዛ የሚያስፈልግ ለሱ በልኩ ዝግጅት ያስፈልጋል። የሰበር ውሳኔ ከማዘጋጀት የሚለየው የሰበር ውሳኔ የመጨረሻ ነው። በቃ የመጨረሻ ፍርድ ቤት ነው። ሌላ የምታረምበት የለም። ቢኖር ህገ መንግስት ጥያቄ የሚያስነሳ ጉዳይ ከሆነ የህገ መንግስት ትርጉም በመጠየቅ ወደ ህገ መንግስት አጣሪ ጉባኤ ከዛ ፌዴሬሽን ምክር ቤት የመሄድ እድል ነው ያለው። እሱ ደግሞ ውስን ነው።
ውስን ጉዳዮች ላይ ነው የሚሆነው፣ ህገ መንግስት ጥያቄ ብቻ በመሆኑና ስለዚህ የመጨረሻ መሆኑን ታሳቢ አድርገሽ ነው የምትሰሪው እዛ ላይ። የጥብቅና ስራ ላይ ደግሞ ክስ ስታዘጋጂ፣ መልስ ስታዘጋጂ እንደ አጋጣሚ ሆኖ እኛ አንድ ላይ በ team ስለምንሰራ አንደኛው የመጀመሪያውን draft ያዘጋጃል። ከዛ በኋላ ሌሎቻችን ምን ጎደለ፣ ምን መውጣት አለበት፣ ምን መግባት አለበት የሚለው ነገር እናያለን። ከዛ ፍርድ ቤትም ከሄደ in case ያቀረብነው ጥያቄ ተቀባይነት ባያገኝ አላግባብ የይግባኝ ስርዓቶች አሉ፣ እስከ ሰበር ድረስ የሚታረምበት የራሱ ሂደት አለውና በጥብቅና ያንን advantage የመጠቀም እድል አለ። የሰበሩ ግን ቅድም እንዳልኩት የመጨረሻ ስለሆነ አንዴ ከወጣ ሌላ ጊዜ የሚታረምበት እድል አለው፣ ግን ይሄኛውን አያስተካክለውም አንዴ የወሰንነው። ስለዚህ የየራሳቸው የሆነ ጥንቃቄ የሚሹ ነገሮች ስለሆኑ በዛው ልክ ነው እኔ ማየው።
Satisfaction ስ የትኛው የሚበልጥ ይመስላችኋል? በጣም በቃ አገሪቷ ላይ binding የሆነ ወይም አስገዳጅ የሆነ ውሳኔ መስጠትና እዚህ ጉዳይ ላይ በቃ በትክክል አስፈላጊውን research፣ አስፈላጊውን ጥናት አድርገን የሰራነው ነው ብላችሁ ሕግን በትክክል ተርጉሞ የተሰጠ ውሳኔ ሲሆንና በጣም ትልልቅ case ኦች ሆነው እዛ ላይ እንደ ጠበቃ የሚያስፈልገውን በሙሉ effort እዛ ላይ አሳድሮ ወይም ደግሞ አስፈላጊውን ትጋት አድርጎ የሚሰጠው ውጤት ወይም የሚመጣው ለደንበኛ የሚመጣው ውጤት ከሁለቱ ስታወዳድሩት የቱ የሚበልጥ ይመስሎታል?
እኔ እውነቱን ለመናገር በተፈጥሮም ዳኝነት ስራ የሚያስደስት የሚያረካ ስራ ይመስለኛል። ስትሰሪውም ምናልባት ያው የጥብቅና የራሱ እንትን እንዳለ ሆኖ ግን any ዳኝነት ራሱ በስር ፍርድ ቤትም ዳኛ ሆነ ስትሰሪ ይመስለኛል እንትኑን እንወደዋለን። Law school ስንገባም እኮ ትግል ብዙ ሰዓት የሆነ ነገር ላይ invest የምናደርግ ሰዎች ነን እና mind setup ኣችንም እንደሱ ስለሆነ ብዙ በመስራት፣ ብዙ በመወሰን፣ ጥሩ ውሳኔ በመወሰን የምንረካበት ቦታ more ፍርድ ቤት ነው። እኔ ይሄኛውን early ነው judge ለማድረግ ጥብቅናውን በተመለከተ፣ ምክንያቱም almost አዲስ ነን ለዚህ ለቦታው እንደተባለው ነው። ግን እኔ ያኛው አሁን ጥብቅና ሲሆን one side ነሽ አይደል? በአንድ በኩል ያለውን ክርክር ነው የምታየው። ዳኝነት በራሱ የሁለቱን ወገኖች ክርክር አገናዝቦ እውነት ነው የምንለው፣ በእኛ እይታ እውነት ነው ወደምንለው point ነው የምንደርሰው እና በተለይ እውነቱ ላይ ደርሰሽ ትክክለኛ ውሳኔ ስትሰጪ የተለየ እኔ እርካታ ይኖረዋል ብዬ ነው ማምነው። የሰበር ሲሆን ደግሞ ቅድም በአቶ ብርሃኑ እንደተገለጸው impact ኡ አሁን እንደውም ኢትዮጵያ ውስጥ የተለመደ የመጣው ነገር ሰበር ምን አለም መባል ጀምሯል እና አንዳንድ ጊዜ የሆነ ውሳኔ ሰጥተሽ impact ኡን ስታይ አገራዊ ነው የሚሆነው። ሰበር እንደዚህ ብሏል፣ ስለዚህ የሆነ መስመር አበጅቶልናል፣ በዛ እንሄዳለን ብሎ ሁሉም የሚሄዱበትን መንገድ ስለምታበጂ በተለይ ውሳኔው ጥሩ ከሆነ፣ የሚያስደስት ከሆነ እኔ በጣም የሚያስደስተው ስራ የሰበር ዳኛ ሆኖ መስራቱ ይመስለኛል።
እሺ፣ ምን መሰለሽ ሊያ፣ እኔ ደግሞ ትንሽ ለየት ባለ መንገድ ነው የምረዳው። በእርግጥ የትኛውም የህግ ተማሪ የመጨረሻው ጎሉ ዳኛ መሆን ነው። እኔ ዳኝነትን የመሰለ የሚያረካ ስራ አለ ብዬ አላምንም። ምክንያቱም ultimate goal ኣችን ፍትህ መስጠት ስለሆነ፣ በተለይም ደግሞ ዳኛው ከዳኝነት personality በሚጠበቅበት ስነ ምግባር በተገቢው ትጋት passion አድርጎ የሚሰራ ከሆነ ትልቁ እርካታ የሚሰጠው የዳኝነት ስራ ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኛ መሆን ደግሞ ሌላ ዓለም ነው እሱ። ምክንያቱም ችሎቱ በህግ አተረጓጎም ላይ የተፈጸሙ መሰረታዊ የህግ ስህተቶችን በማረም የበታች ፍርድ ቤቶችን ውሳኔ ሊሽር፣ ሊያሻሽል፣ ሊያጸና በሚችል ችሎት ላይ ተሰይሞ ውሳኔ መስጠት መቻል ማለት ትልቅ እርካታ ነው። ይሄ ግን በራሱ መንገድ የሚሰጥ አንድ እርካታ ነው። ሁሉም ሙያዎች የየራሳቸው የሚሰጡት እርካታ inherent የሆነ እርካታ አላቸው። Okay፣ የጥብቅና ሙያ ደግሞ ለምሳሌ እኔ አንድ ትልቅ case ይዤ፣ ትልቅ case ም ብቻ አይደለም፣ ትልቅ ትንሽ case ብለን በገንዘብ መጠን ምናምን ልንገምተው እንችላለን። ነገር ግን ፍትህ የታጣበት አንድ ጉዳይ ይዤ ከኔ በሚጠበቀው ስነ ምግባርና የክርክር ብቃት ልክ ተከራክሬ ደንበኛዬ ባለመብት እንዲሆን ማድረግ መቻል አሁን ላይ ባለኝ profession በጥብቅና እሱ ነው ትልቁ ትልቁ የሙያ ድርሻዬ። ከህግ ውጭ አልከራከርም። ዳኛ ስለነበርኩኝ በተለየ connection ውሳኔ አላሰጥም። እኛም ቅድም ብርሃኑ፣ ጠበቃ ብርሃኑ ሲገልጽ እንደነበረ እኛም በ office ኣችን እኛ በምታቀርቡት ትክክለኛ ማስረጃ፣ ትክክለኛ ህግ የሚደግፈውን ክርክር አቅርበን ተከራክረን ተግተን ተከራክረን ውሳኔ ከምናሰጥላችሁ በቀር ሌላ የተለየ privilege አናሰጥላችሁም እንላለን። Okay። ነገር ግን ውሳኔዎቹ ግን ደንበኛችን በሚጠቅም መንገድ እንዲወሰኑ ግን ተገቢ ውይይት ማድረግ፣ ተገቢ የጽሁፍ ስራዎችን ማድረግ፣ እርስ በርስ መናበብ፣ መጠንከር ያለበት ክርክር ጠንክሮ እንዲሄድ ማድረግ፣ መቀነስ ያለበት ክርክር እንዲቀነስ እናደርጋለን። Okay። ስለዚህ ትልቁ ድርሻችን አሁን ላይ ሆነሽ እኔ ብትጠይቅኝ የወከልኩትን ደንበኛ እስከ መጨረሻው ፍርድ ቤት ድረስ ሄጄ ባለመብት እንዲሆን ማድረግ ነው ትልቁ ጎሌ። ይሄንን ካደረግኩ ትልቅ እርካታ ነው የሚሰጠኝ። አሁን በዳኝነት ቦታ ላይ ቅድም ብርሃኑም ሊገልጽ እንደሞከረ፣ ኑረዲንም ሊገልጽ እንደሞከረ፣ በተለይም የሰበር ሰሚ ችሎቱ ውሳኔ ለዛ ለ X እና ለ Y ባለጉዳይ ብቻ የሚሰጥ ስላልሆነ የሚሰጠው ትርጉም በመላው አገሪቱ ጉዳዮች ላይ ተመሳሳይ በሆኑ ጉዳዮች ላይ የሚተገበር ከመሆኑ ጋር ተያይዞ ከፍተኛ ጥንቃቄ ይሰጣል፣ ማነው ይፈልጋል። በተገቢው ጥንቃቄ ሊሰራ ይገባል። ውሳኔ ከሰጠሽ በኋላ ደግሞ እጅግ የምትረኪበት ነው። እኛ ውሳኔዎቻችን በተለያዩ የ social media ዎች ላይ post ሲደረጉ፣ ጠቅላይ ፍርድ ቤቱ በሚያሳትመው ቅጽ ላይ ስማችን ያረፈበት ውሳኔ ሲወጣ by the way እንደ ልጆቻችን ነው የምናያቸው ውሳኔዎቻችን። ምክንያቱም ምን ያህል እንደለፋን እዛ ውሳኔ ላይ ስለምናውቅ ማለት ነው። ስለዚህ እንዴት እንደየፈርጁ፣ okay፣ የ judiciary ው የዳኝነት ሙያ ከ judiciary ው aspect ስታይና የተከበረ ሙያ ከመሆኑ አንጻር ጋር ስታይ ምንም የሚያጠራጥር አይደለም። የጥብቅና ስራ ደግሞ ብዙ ሊስተካከሉ የሚገባቸው ነገሮች፣ ብዙ ክፍተቶች ያሉበት ሙያ ቢሆንም by the way በደንብ የታየ ሙያም አይደለም ብዬ ነው እኔ የማምነው። ድጋፍ ይጠይቃል። ምንም በደንብ ያልታየ ሴክተር ነው ብዬ አምናለሁ እኔ አሁን ላይ ሳየው ማለት ነው። ነገር ግን ጠበቆች የኢኮኖሚ ጥቅም ያገኛሉ። ትልቁ ዓላማቸው ግን የደንበኛቸውን መብት ማስከበር ስለሆነ አላግባብ የታሰረ ሰው ተከራክረሽ ስታስፈች ምን አይነት ደስታ ነው የሚሰማሽ? አላግባብ ንብረቱ የተነጠቀ ሰው ተከራክረሽ ንብረቱ እንዲመለስ ስታደርግ ትልቅ እርካታ ነው። ስለዚህ በየዘርፉ ሁለቱም የራሳቸው እርካታ አላቸው ብዬ አምናለሁ አሁን ላይ ቆሜ።
ሁላችሁም ቅድም ልትገልጹ እንደሞከራችሁት የዳኝነት ስራ በጣም የሚወደድ፣ በጣም በ passion የሚሰራ ስራ ነው። ምናልባት እናንተ የተለየ አቋም ካላችሁ አላውቅም፣ ግን አይመስለኝም። የአብዛኛው ሰው እንደውም በዳኝነት ነው እስከ መጨረሻው መስራት የሚፈልገው። በቃ በጣም ትልቅ satisfaction ም ስለሚሰጥ ማለት ነው። ቦታውም ዳኛ የሚሆነውም ሰው አብዛኛው ፈልጎ የሚገባበት ስለሆነ በጣም በትልቅ ታታሪነት በትጋት የሚሰራበትን ምክንያት እንደዛ ስለሆነ አብዛኛው ሰው እንደ ወደ ጥብቅና ስራ ለመውጣት የራሱን economically ራሱን ለማሳደግ ወይም በተለያዩ በተለያዩ ምክንያቶች ካልሆነ በስተቀር የዳኝነት ስራ ብዙዎች በተለይ ዳኛ የነበሩ ሰዎች ተመልሰው መጨረሻ ላይ ሊገቡ የሚመኙት አይነት ቦታና ሙያ እንደሆነ አውቃለሁ። እና እዛ ቦታ ላይ በተለይ ደግሞ የጠቅላይ ፍርድ ቤቱ ሰበር ሰሚ ችሎት ዳኛ ሆኖ መስራት እሱ የሚሰጠው ልምድና እሱ የሚሰጠው satisfaction ቀላል አይመስለኝም። እና የጥብቅናም ስራ እንደዛው እንደተባለው የግል ስራ ነው። ለ client ወይም ደግሞ ለደንበኛ የሚያዝን ጉዳይ በሚመለከት ያንን ስራ ለመስራት የሚገኘው ውጤትም ደግሞ ልክ ነው፣ satisfaction አለው። ምክንያቱም የሚለፋበት ነገር ገንዘብ ተፈልጎ ብቻ የሚገባበት ሳይሆን ምክንያቱንም ዝም ብሎ ገንዘብ ስለተከፈለ ሳይሆን ያዋጣል አያዋጣም ብሎ ነው ጠበቃም የሚገባበት። ስለዚህ ያዋጣል ብለን የገባንበትን ስራ ውጤት ማግኘት satisfaction ይኖረዋል። ግን ስናወዳድረው ከሁለቱ እንደው የትኛው የተሻለ satisfaction የተሻለ እርካታ ይሰጣል የሚለውን ለማንሳት ፈልጌ ነው። የቅድም በችሎት ስላጋጠሟችሁ ጉዳዮች እያወራን ነበረ። አሁን ደግሞ የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኛ ሆናችሁ ስትሰሩ ከነበረ አብዛኛው ዳኛ እንግዲህ አሁን ሀገራችን ላይ ያሉ ዳኞች ከእናንተ በታች የነበሩ እንደው አብረዋችሁ ስራ ሲሰሩ የነበሩ ሰዎች ካልሆኑ በስተቀር ወይም ሰበር ሰሚ ችሎት ላይ ያሉ ካልሆነ በስተቀር የምትሄዱባቸው ችሎቶች በሙሉ የእናንተ junior ኦች ወይም ደግሞ እናንተ ከፍ ያለ ልምድና የስራ ቆይታም የነበራችሁ ስለሆነ፣ እንዳላችሁትም ደግሞ አስገዳጅ ውሳኔዎችን ስትሰጡ የነበረ ስለሆነ የምትሄዱባቸው ችሎቶች ከመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ፣ ጠቅላይ፣ ሰበር ድረስ የመሄድ እድል ይኖራችኋል። አሁን በጥብቅና እሱም ብቻ አይደለም፣ ስታከራክሯቸው የነበሩ ጠበቆች ደግሞ ጎን ቆማችሁ ተከራካሪ ወገኖች ወይም opponent ኣችሁ ሆናችሁ ልትከራከሩ የምትችሉበት አጋጣሚ ያው ጠበቆች ስለሆናችሁን አይቀርላችሁም ወይም አይታችሁታል ሁላችሁ ብዬ አስባለሁ። ስሜቱ እንዴት ያለ ነው? አሁን ቅድም የጋዋኑን አቶ ብርሃኑ ሲገልጹት ቁጭ ብለን እዛ ጋር የችሎት ላይ ተቀምጦ የምንረዳው የነበረውና ስንወጣ የምናየው እንደሚለያየው ሁሉ ከስር ያሉ ዳኞች ጋር ሄዶ ቆሞ መከራከርና ሲያከራክሯቸው ከነበሩ ጠበቆች ጋር ቆሞ መከራከር ምን አይነት ስሜት ይፈጥራል?
ከባድ ነው። እኔ በተለይ ጓደኞች የሚሉኛል ዳኝነቱ አልለቀቀህም እያሉኝ ነው። ሌላ ስራ አልሰራውም። እኔ ከ20 ዓመት በላይ ዳኝነት ብቻ ነው የሰራሁት ከ law school እንደወጣሁ ማለት ነው። እና ይህን ግማሽ የእድሜን ያክል ዳኝነት ስራ ብቻ ሰርቼ ወደዚህኛው shift ሳረግ ይህን adapt ማድረግ በጣም ከባድ ነው። ግን ደግሞ እንደ ጠበቃ ነው ፍርድ ቤት እየቀረብኩ ያለሁት። ምንም እንኳን የአገሪቱ የመጨረሻው ፍርድ ቤት ላይ የሰራው ቢሆንም በታችኛው ፍርድ ቤትም ብሄድ ፍርድ ቤቱን ማክበር ይኖርብኛል። ዳኛ የዛ የተቀመጠው ትልቅ ኃላፊነት ተሰጥቶት ነው ቁጭ ያለው። እኔ አስገዳጅ ትርጉም እየሰጠው የነበርኩ ቢሆንም አሁን እንደ ጠበቃ የሚገባውን አክብሮት መስጠት አለብኝ፣ ማክበር ይኖርብኛል። ምንም እኔ የምጠብቀውን የማልጠብቀውን እንኳን ቢያደርግ እዛ ችሎት ላይ በንግግር ሊሆን ይችላል። አንዳንዴ ዳኛ ቁጥብ መሆን አለበት። ላፊ የሚናገር ዳኛ ሊገጥመኝ ይችላል፣ ከጉዳዩ ጋር ተያያዥነት የሌለውን ነገር። ግን ደግሞ authority አለው፣ እዛ ቦታ ላይ ስልጣን አለው። እሱን አክብሬ ስህተት ቢኖር፣ የመጨረሻ የሆነ ነገር ላይ የተፈጸመ ስህተት ካለ ያንን በይግባኝ የማሳረም እሱን አካሄድ ነው ማድረግ ያለብኝ። Authority ውን ስልጣኑን ማክበር ይኖርብኛል። ከጠበቃም ጋር ሲሆን በፊት በእኔ ፊት ዳኝነት ጠይቆ የመጣ ሰው አሁን ከጎኔ ሊከራከር ይችላል። እሱንም የሚገባውን የስራ ባልደረባዬን እንደመሆኑ መጠን አክብሬው ክርክሩ ላይ ብቻ አተኩሬ ክብሩን በማይነካ መልኩ ክርክር ማድረግ ይኖርብኛል። ይሄንን ነው እያደረግኩ ያለሁት። ስለዚህ ያው የቦታ መለዋወጥ ካልሆነ በስተቀር ያም የራሱ ስነ ምግባር ይጠይቃል። የራሱ የሆነ ስነ ምግባር አለው ዳኝነቱ። እዚህም ሲመጣ የራሱ colleague ኦችሽን የማክበር፣ ፍርድ ቤቱን የማክበር፣ ክርክሮችሽን በአግባቡ የማቅረብ ነገር ይጠበቅብሻል። እዚህም ላይ በሰዓት መገኘት፣ ቅድም ያልኩትን የካባውንም ተዘጋጅቶ መቅረብ እሱ አለ። እነዚህን ነገሮች ማድረግ ይኖርብናል። ያው ቅድም እንዳልኩሽ የቆየሁበት ተጽዕኖ አለ። እሱን ማስተካከል ይሄ ነው ያለኝ ነገር።
ያጋጠማችሁ አጋጣሚ የለም ማለት እንደዚህ ነው እንዴ ፍርድ ቤት በተለይ ደግሞ የታች ያሉ ፍርድ ቤቶች ላይ ስትከራከሩ ይሄ መሆን የለበትም ብላችሁ አስደስቷችሁም ሊሆን ይችላል፣ አስከፍቷችሁ፣ ግን ስሜታዊ ያደረጉት ወይም ደግሞ አሁን ቅድም ካልኩት ጋር ተያይዞ እታች ወርዶ መከራከር፣ እታች ወርዶ የምልበት ምክንያት ስላለኝ ነው። የስር ፍርድ ቤቶችን ዝቅ ለማድረግ ፈልጌ ሳይሆን ከነበራችሁበት position አንጻር እንደዚህ አይነት ቦታ ላይ ስትሄዱ በተግባር ያጋጠማችሁ ወይም ደግሞ የተለየ ስሜት የፈጠረባችሁ አጋጣሚ አለ?
ያው እኛ እንደተባለው ሰበር ሰሚ ችሎት ሰርቻለሁ። እንደ አጋጣሚ ሆኖ በዚህ ከረዳትነት ጀምሮ ነው በፌዴራል ፍርድ ቤቶች ውስጥ የሰራሁት። ፌዴራል ጠቅላይ ፍርድ ቤት፣ ከዛ ከፍተኛ ፍርድ ቤት ረዳት ነበርኩ ሁለቱም ቦታ። እና እኔ አንዳንዴ እንደ አጋጣሚ የሆኑ ጥሩ ጥሩ ዳኞች፣ mentor ያረጉኝ ዳኞች፣ mentor የሆኑ ዳኞች ስነ ምግባራቸው ጥሩ የሆኑ ነበሩ ዳኞች ናቸው። እና አላውቅም ወይ ስመጣ እዛ በቃ ባለጉዳይን አክብሮ ማስተናገድን የተማርኩት። በቃ ፍጹም ቀና ብሎ እንኳን እንትን በጣም በስርዓት። እኔ አንድ አቶ ካሳው የሚባል ዳኛ የነበረ፣ አሁን ካናዳ ሀገር ይኖራልና አንድ ቀን ባለጉዳዩን በሌላ ስም በሌላ መልኩ ጠርቶ አያውቅም። እናትዬ አባትዬ እያለ ነው እየጠራ ሲያስተናግድ የነበረው። ከዛ በኋላ የሚያጋጠመኝ በተለይ በረዳት ዳኝነት ውስጥ ያጋጠሙኝ ሰዎች በደንብ shape አድርገውኛል እና የተማርኩትም ይሄ ነው። ከአቶ ፊልጶስ፣ አቶ ፊልጶስ አይናለም፣ አቶ ታፈሰ ይርጋ፣ ዶክተር መንበረ ፀሐይ ጋር በቃ ማለት ማክበር ምን መምሰል እንዳለበት እና አቶ ኒቆዲሞስ፣ አቶ ሙስጠፋ፣ አሁን ዳኛ ሙስጠፋ አሁን በዳኝነት አሉ። በጣም የሚገርሙ ሰዎች ጋር የሰራሁት በረዳት ዳኝነት እና እሱን ተምሬ ወጣው። ከዛ በኋላ በዛ መልኩ ሄድኩ ይመስለኛል። ያስከፋቸው ሰዎች ካሉ አላውቅም። እሱ ለእሱ ደግሞ ይቅርታ ጠይቃለሁ። ምናልባት በስራ አጋጣሚ ግን አሁን ያየኋት አንዳንድ ነገር በተለይ አንዳንድ ፍርድ ቤቶች ያሉ ዳኞች እሱን ነው በቃ ትንሽ ይሄ ማመናጨቅ እኔም ደርሶብኛል። የመጀመሪያ exposure እሱ ሆነ እና በጣም በቃ ያስደነገጠኝ ነገር እሱ ነው። አንድን ሰው በዛ መልኩ ማናገር ተገቢም አይደለም ብዬ ስለማምን ነው። ስንሰራም የስራ ባልደረቦች አሉ፣ እንዴት ባለ ጉዳዩ ላይ ተጨንቀን ሳናስከፋው ሳናሳዝነው ነው በስንሰራ የነበረውና በጣም እንዳልኩት እንደዚህ አይነት አሰራር አለ ወይ ብዬ እንትን እንድል ያስባለኝ እሱ ነው። በቃ አክብሮ ማስተናገድ። ምክንያቱም ባለጉዳዩ እኮ ምንም ይሁን ምን victim ሆኖ ነው የሚመጣው በራሱ እሳቤና እዛ ላይ ደግሞ ሌላ አለማክበር ማመናጨቁን ስጨምሪበት የሚፈጠረውን ስሜት ማሰብ ያስፈልጋልና አንዳንድ ጊዜ እዛ ሲቀርብ ወጣትነት ሊሆን ይችላል። በተለይ ስር ፍርድ ቤት ያሉ፣ ስር ፍርድ ቤት in a sense እኔ ሁሉንም እያልኩ ሳይሆን በተለይ ያው በእድሜያቸው መጀመሪያ አካባቢ ላይ ለስራ መጀመሪያ አካባቢ ሲገቡ የሚገቡበት ስለሆነ ምናልባት እንትኑ ሊረብሽ ይችላል። ግን እንደው እሷ ትንሽ አስደንግጣኛለች።
አሁን እንግዲህ ይህንን ካለን አይቀር ለታች ላሉ ዳኞችም ወይም ደግሞ ለወጣቶች ዳኛ ለሚሆኑ መሆን ለሚፈልጉም ሰዎች ደግሞ መልእክት ማስተላለፍ በጣም ስለሚጠበቅባችሁ፣ እኔ ከዚህ ቀደም የነበሩትን አቶ ሀብታሙ መጀመሪያ ወደ ዳኝነት ስራ ልጅ ሆኖ ሲመጣ ይህንን እመክረው ነበረ ወይም ደግሞ እንዲህ ብታረግ ጥሩ ነው ለው ነበረ። አሁን ካገኘሁት ልምድ አንጻር የሚሉት ምንድን ነው? እነዚህን ነገሮች ባውቃቸው ኖሮ፣ በስህተትም ላይሆን ይችላል፣ ግን ባለማወቅ ወይም ከልምድ ማነስ በጣም በብዙ መንገዶች ታልፎ ነው እዚህ ጋር የሚደረሰውና ምን ይመክሩታል?
እሺ፣ ጥሩ ጥያቄ ነው። እኔ እንግዲህ ዳኝነት የጀመርኩት 99 ላይ ነው። 98 ከዩኒቨርሲቲ ተመርቄ ቀጥታ አሁን የኛ ሀገር ስርዓት አንዱ ያው I think challenge ኡ ከዩኒቨርሲቲ ቀጥታ ወጣት ሰው ወደ ቀጥታ ዳኝነት ይቀላቀላል እና bar to bench ወይስ bench to bar የሚሉት ነገር አለ። እና የዛኔ 99 እንግዲህ ዓመተ ምህረት ሁሉም ፍርድ ቤቶች ጋር፣ እኔ ክልል ፍርድ ቤት ነው ስራ የጀመርኩት፣ እና ሁሉም ፍርድ ቤቶች ጋር even የመጀመሪያ ዲግሪ ያላቸውም የሌለባቸው ችሎቶች አሉ። እና ፍርድ ቤቱን መጀመሪያ ስገባ እንደ አማራጭም አይቼው የለም የሄድኩት፣ በቃ ተገድጄ almost እንደማለት ነው። ሌላ እንደ ስራ ስወዳደር ነበር። እነዛ fail ስላደረጉ ነው ወደ ፍርድ ቤት መጀመሪያ join ያደረኩት። አልወደውም ነበር በውጭ ያለውን environment ዝም ያለኝ ግምት እና እዛ ያሉትም በቃ አብዛኞቹ በዩኒቨርሲቲ ያላለፉትም በቃ ብዙ የማያውቁ፣ እኔ ግን ዩኒቨርሲቲ ስላለፍ በዛ ብዙ የማያውቁ ይመስለኝ ነበር። እና ገብቼ ስራ ስጀምር ማለት እኔ ነኝ የማላውቀው እና የፍርድ ቤት የዩኒቨርሲቲ academic ያለውና practice ኡ ያለው በጣም የተለያየ ነገር ነው። እና በዛ ምክንያት መጀመሪያ ይሄ እኔ ያውቃለሁ በዚህ ረገድ ብሎ እንትን ማለት ጉዳት አለው። Of course አሁን ዳኝነት ላይ ያሉት ያንን ያውቁታል ብዬ አስባለሁ። በአጋጣሚ እኔ እንደ አጋጣሚ ነው ክልል high court ስለጀመርኩ በሶስት ዳኛ የሚሰየምበት ነው ስራ የጀመርኩትና ብቻዬን ስላልተሰየምኩ ብዙ ጉዳት ሳላደርስ ከጓደኞቼ ብዙ ነገር ተምሬያለሁ። እና የዳኝነት እኔ አሁን በዚህ በባለፉት 19 ዓመት የዳኝነት ቆይታዬ የተማርኩትም እኔንም የተሻለ ሰርቶኛል ብዬ ማምነው open heart እና open mind አለኝ ለመስማት ለመቀበል። እና even 10 ዓመት 15 ዓመት ዳኝነት ሁሉ ሰርተሽ ይሄን ጉዳይ ላይ በጣም almost all round የሆነ perspective ን አውቀዋለሁ የምትለው ጉዳይ ላይ ከሌላ wisdom ከሌላ አንድ ዳኝነት የሆነ አዲስ perspective ትሰሚቻለሽ። ዳኞች ሲቀያየሩ ስትከራከሪ ሀሳብ ስትለዋወጭ እና አንድ ነገር ላይ stuck እንዳያደርጉ ሁሌ የኛ profession dynamics ኡን ብዙ ስለሆነ ከሰዎች ለመማር ከ colleague ኦች ለመማር ራስን ዝግጁ ማድረግ እና በቃ አውቃለሁ በሚል ሳይሆን ለመስማት ዝግጁ መሆን፣ even ቢያውቁም ከሁሉም perspective angle አይቶ መወሰን የተሻለ የውሳኔ ጥራት ላይ ያደርሳቸዋል። እሱን ነው አንዱ ምለው። ሁለተኛ አሁን ቅድም ሲባል እንደነበረው ዳኝነት የመጨረሻ አማራጭ ነው እና ሰው በአስተዳደርም በሽምግልና በእርቅም በተለያየ አግባብ ሞክሮ ሞክሮ የመጨረሻ አማራጭ መብቱ የሚያስከብርበት ነው የሚመጣው እና ስለዚህ የመጨረሻ ስለሆነ መስማት አለብን። በቃ ዳኝነት ትልቁ ነገር እሱ ነው። መስማት ትልቁ የዳኝነት element ነው እና ስለዚህ በቂ ጊዜ ሰጥተው መስማት አለባቸው እና አንዳንድ ወጣት ዳኞች በቃ አይ ክርክሩ ግልጽ ነው በሚል ወደ ውሳኔ ሊሄዱ ይችላሉ። ግን ማከራከር ማድመጥ ራሱ ውጤቱ ብቻ ሳይሆን even ሂደቱ process ኡ ራሱ የፍትህ አካል መሆኑን የውሳኔ አካል መሆኑን መገንዘብ ያስፈልጋል ብዬ አስባለሁ። ከዛ ውጭ የባለጉዳይ አያያዝን በተመለከተ ነው፣ እንዳልኩት ነው፣ መብቱን ሊያስከብር ያውም የመጨረሻ አማራጭ አድርጎ ነው የመጣ ያ ሰው እና እኛ abuse ካደረግነው እንደገና መብቱን ሊያስከብር መጥቶ ሁለተኛ የመብት ጥሰት ደግሞ እዛው ፍርድ ቤት ውስጥ ይፈጸምበታል እንደማለት ነው። አይደለም በዳኛው፣ even በፍርድ ቤት በድጋፍ ሰዎች በሁሉም በቃ abuse ከተደረገ መብቱን ሊያስከብር የመጣ ሰው እንደገና የመብት ጥሰት የተፈጸመበት ነው እና ይህንን ፍጹም ልንፈቅድ አይገባም ብዬ ነው የማስበው። በቃ ይሄ የ knowledge እና skill gap ኡ በሂደት ተቋማቱ በደንብ እስከሚገነቡ ድረስ የሚኖረው ነገር ምናምን እሱ አንዳንድ tolerate ታሪክ ነገር አለ። ግን ዳኞቹ ጋር ህብረተሰቡ I think tolerate አያደርግም ብዬ የማስበው፣ ማንኛውም minimum standard መሆን ያለበትም ብዬ የማስበው በቃ በስርዓት ተሰምቶ በቃ abuse ሳይደረግ የመብት ጥሰት ሳይፈጸምበት፣ ሌላ የመብት ጥሰት ሳይፈጸምበት መጀመሪያ ተፈጽሞበት መብቴን አስከብርልኝ ብሎ የመጣውን ጉዳይ ብቻ ማየትና እሱን አከራክሮ ያንን የመብት ማስከበር ሂደት ላይ አተኩሮ ውሳኔ መስጠት፣ እንደዚህ አይነት ነገሮችን ቢከተሉ የተሻለ ፍርድ ቤት ለእኛ እንኳን ተቋሙ ከደረሰ ጥሩ ነው። ለልጆቻችን ደግሞ ቢያንስ እንዲደርስ የተሻለ ተቋም፣ ዞሮ ዞሮ ተቋም በአንዴ አይገነባም፣ ቅብብሎሽ አለው፣ incremental ነው፣ ብዙ dynamics ያለው ነው። ፍትህ ስርዓቱ ደግሞ ሁላችሁ እንደምታውቁት ውጫዊ factor ኦች አሉት፣ ውስጣዊ factor ኦች አሉት። እንደ ህብረተሰብ፣ እንደ ንግድ ስርዓቱ ለምሳሌ ንግድ ስርዓቱ ብዙ ጊዜ በመተማመን ይደረጋል አይደል? በመተማመን መደረጉ ሁሉም ሰነድ ማስረጃ አለመያዙ ወደ ፍትህ ሲመጣ በኋላ በተካካዱ ጊዜ ለማስረዳት እውነቱ ጋር ለመድረስ ይከብዳል። ስለዚህ እንደ ዘመናዊ ማደግን ይጠይቃል። ስለዚህ የማስረጃ አያያዛችን ነገር፣ ሰው ለሞራል ለእውነት መቆሙ ምናምን ብዙ ነገሮች factor አሉት ጠንካራ ፍትህ ስርዓት ለማቆም። እና ስለዚህ ይሄ የሚመጣው እንዳልኩ በቅብብሎሽ ነው። ግን ቅድም እንዳልኩት ግን እነዛን ነገሮች ደግሞ minimum መከተልና እነዛን መተግበር ግን የማንኛውም ዳኛ ግዴታ መሆን አለበት ብዬ አስባለሁ።
ወይዘሮ ህትመት፣ ከዚህ ቀደም በነበረን በዳኝነት ጉዞዎት ላይ በነበረን ውይይት ላይ በጣም ብዙ ምክሮችን ለዳኞች አካፍለውናል። ምናልባት የሚጨመር ነገር ካሉት እና አሁን የተለየ ካለ፣ እንዲሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ላይ በዳኝነት ሲሰሩ ወይም በማንኛውም በዳኝነት በነበሩት ልምድ ይህንን በማድረጌ በጣም ደስ ይለኛል ወይም ደግሞ ያኮራኛል የሚሉት ነገር ካለ እሱን ይግለጹ።
እሺ፣ አመሰግናለሁ ሊያ። እኔ በአጋጣሚ በፊት በነበረን discussion ላይም ልነግርሽ ሞክሬያለሁኝ። መጀመሪያ ጠበቃ ሆኜ ነው ወደ ዳኝነት የመጣሁት። ያ ትልቅ እድል ሰጥቶኝ ነበረ። የፍርድ ቤቱ ክፍተት ምንድን ነው፣ የዳኞች ክፍተት ምንድን ነው የሚለውን በደንብ እንድረዳ አይቼው እንድገባ የተፈጠረልኝ አጋጣሚ ነው። ስለዚህ ያንን ክፍተት ለመሙላት በሚያስችለኝ የዳኝነት quality እና ስብዕና ልክ ተንቀሳቅሼ ነበር እላለሁ። ለያኔዋ ዳኛ እትመት ምን ትያታለሽ፣ ምን ትመክሪያታለሽ ላልሽው እኔ በጣም ላመሰግናት ላደንቃት እወዳለሁ። ምክንያቱም ስራዬን በአግባቡ ተወጥቻለሁ ብዬ ነው እኔ የማምነው። አንዳንድ ጊዜ በእኛ ባህል ስለ ራስ መንገር እንደ negative እንትን ሊወሰድ ይገባል። ሰዎች ግን ስለ ራሳቸው አስፈላጊ በሆነ ጊዜ witness ሊያደርጉ ይገባል ብዬ አምናለሁ። ክፍተቱን አውቄ ነው የገባሁት። በተለይም ከተገልጋይ መስተንግዶ ጋር በተገናኘ በተቻለኝ መጠን ሁሉ ባለጉዳዮችን፣ ተከራካሪ ወገኖችን አክብሬ ነው ያስተናገድኩት። በአግባቡ አዳምጥ ነበረ። ትክክለኛ ፍርድ ለመፍረድ የሚያስችለኝን ንባብ አደርግ ነበረ። ከጓደኞቼ ጋርም ደግሞ በደንብ discuss አደርግ ነበረ። ሀብታሙ ሲገልጽ እንደነበረ ለመስማት፣ ለመለወጥ፣ ለማደግ ጥረት አደርግ ነበር እና ተሳክቶልኛል እና በጣም ጎበዝ ነበረች የድሮዋ ዳኛ ብዬ አምናለሁኝ። ስለዚህ እኔ የአሁኖቹን ዳኞች ነው መምከር የምፈልገው። በነገራችን ላይ እድል አንድ ጊዜ ነው የሚሰጥሽ። በቃ በተለያየ ስልጠና ላይ ይሄንን ለመናገር address ለማድረግ እኔ ሞክሬያለሁኝ። አሁን በዳኝነት ቦታ ላይ ተሾመን እያገለገልን ያለን ሰዎች፣ በተለያየ የመንግስት ስልጣን ላይ እያገለገልን ያለን ሰዎች ይህ የእኛ ዘመን ነው ብለን ማሰብ አለብን። አሁን ብቻ የተሰጠን ምናልባትም ድጋሚ ልናገኘው የማንችል እድል ነው ብለን ማመን አለብን። ስለዚህ በዘመኔ ምን መስራት አለብኝ ብሎ ሰው ራሱን ሊጠይቅ ይገባል። ዳኛ ራሱን ሊጠይቅ ይገባል። Okay፣ ዘመኔ በዋጀው ልክ ከእኔ የሚጠበቀውን ስነ ምግባር መሰረት በማድረግ ባለጉዳዮችን አክብሬ በታማኝነት ፍትህ ልሰጥ ይገባል። By the way፣ ፍትህ ስትሰጪ በእግዚአብሔር ዘንድ ትመዘኛለሽ። አሁን ልንሸዋውድ ምናምን እንችል ይሆናል። ከህሊናና ከእግዚአብሔር ግን መሸወድ አይቻልም። Okay፣ ዛሬ ቦታውን ከለቀቅን በኋላ ነገ በትክክለኛ ማንነት በምንቀላቀልበት ህብረተሰብ ውስጥ የማንገባ ከሆነ ህብረተሰብም ሊያኖርሽ አይችልም። በነገራችን ላይ ህዝብ ፈራጅ ነው፣ ያቀናል። አሁን ወጥተን እኛ እያየን ነው እኮ፣ okay፣ ምን አይነት አገልግሎት ስንሰጥ ነበረ፣ ህዝብ witness እያደረገ ነው እኮ፣ okay። ስለዚህ ወጣት ዳኞች በተለይ ደግሜ ደጋግሜ ነው እኔ በተለያየ መድረክ የምናገረው፣ ዘመናችሁን ተጠቀሙበት። ለምሳሌ አሁን በዚህ ሳምንት or 2 ሳምንት አካባቢ በዓለም አንድ ክስተት አለ አይደለም? Judge ፍራንክ ካፕሪዮ የአሜሪካው ዳኛ አልፈዋል ከዚህ ዓለም አይደለም? ዓለም ግን ተነቃንቆላቸዋል። እኛ በየማህበራዊ ገጾቻችን post አድርገናቸዋል። ምክንያቱም live ስንከታተል ስለነበር እሳቸው ሰው ናቸው። Okay፣ ዳኝተው ህዝብን አቅፈው እስከ መጨረሻው ያለፉ ትልቅ ዳኛ ናቸው። በዘር፣ በብሔር፣ በምን መስፈርት ሳይሆን ከዓለም ጫፍ እስከ ዓለም ጫፍ ያከበራቸው ዳኛ ናቸው። ስለዚህ ከዓለም ጫፍ እስከ ዓለም ጫፍ አያክብረን፣ የኢትዮጵያ ህዝብ ግን ሊያከብረን በሚችለው ማንነት ልክ ግን ልንሰራ ይገባል። Okay፣ ትዕግስት ያስፈልጋል። ባለጉዳዮችን ማክበር ያስፈልጋል። ማዳመጥ ያስፈልጋል። ይሄ ዞሮ የሚከፍለው እኛን ነው። እኛ ራሳችንን ተጠቃሚ የምንሆነው። በነገራችን ላይ promotion ላይ አስተያየት ሊሰጥብሽ ይችላል ህዝብ። ህዝብ ዝም ብሎ የማይናገር ቢመስልም ነገ ያንቺ እድገት ላይ ህዝብ ነው አስተያየት የሚሰጠው። Okay፣ እኔ ስማቸውን መግለጽ ባልፈልግም እጅግ ሴት ዳኛ እጅግ የሚገርሙኝ ማደንቃቸው ሴት ዳኛ አሉ። በሚገርም ስብዕና ችሎት የሚመሩ፣ ሰውኛ ባህሪ፣ ፍጹም ሰውኛ ባህሪ እያሳዩ ችሎት የሚመሩ ዳኛ አሉ። ስለዚህ የእኚህን ዳኛ ምሳሌ እንደ role model ቆጥረው ሁሉም ዳኞች ሊከተሉ ይገባል። ሌሎች ዳኞችም አሉ፣ በስነ ስርዓት አዳምጠው አክብረው ህዝብን የሚመሩ። ክፍተቶች ደግሞ አሉ። እሺ፣ ማንክዳቸው ማለት ነው። ስለዚህ ክፍተቶቹ ሊታረሙ ይገባል የሚል ሀሳብ ነው ያለኝ።
እሺ፣ አቶ ብሩ፣ እሺ።
እዚህ ነጥብ ላይ ብጨምር ደስ ይለኛል። ለዳኞችም ለተቋሙም ነው እኔ መናገር የምፈልገው። ቅድም አቶ ሀብታሙ እንዳለው መሆን ያለበት ብዬ ማምነው፣ ብዙ ሰውም advocate የሚያደርገው ከጥብቅና ወደ ዳኝነት መግባት ያስፈልጋል የሚል ነው። እሱ በጣም አስፈላጊ ነገር ነው። ሌሎች ሀገሮች ለምሳሌ አሜሪካን ካየን even የመጀመሪያ ዲግሪ በህግ ሌላ ዲግሪ ሳይኖርሽ ህግ አትማሪም። ባለን ካልተሳሳትኩ ባለኝ information bar to bench የሚለው ነገር ለተቋም ቅድም እንዳልኩት ፍርድ ቤቶች ወይም የዳኝነት አካሉ ራሱን መመልከት ካለበት በዚህ ረገድ መመልከት አለበት። እንግዲህ ቅድም እንዳልነው ዳኝነት ማለት በህግ የተማረ ሰው ዳኝነት ዳኛ መሆን የሚፈልገውን ያክል ሌላ ነገር መሆን አይፈልግም። ትልቅ የተከበረ ስራ ነው። በመብት ላይ የሚወሰን ነው። በንብረት ላይ በህይወት ላይ ውሳኔ የሚሰጥ አካል ነው እና እንዲህ አይነት ውሳኔ የሚሰጥ ሰው ቀጥታ ከትምህርት ቤት እንደገባ ወይም ትንሽ ጊዜ ረዳት ሆኖ ሰርቶ እዛ position ላይ መቀመጥ የለበት። ከእውቀት አንጻር ከብስለት አንጻርም ካየን ከኢኮኖሚ አንጻርም ለምሳሌ እኛን እንደ ምሳሌ ከወሰድን 20 ዓመት አገልግለን በኢኮኖሚ ጥያቄ ምክንያት በጣም ትልቅ ካፒታል ይዘን፣ የእውቀት ካፒታል ይዘን ተቋሙን ማገልገል ባለብን ሰዓት ለቀን ወጥተናል። ይሄ bar to bench ቢሆን ኖሮ ይሆን ነበረ ወይ? ማለት economically የሆነ ገንዘብ ይዘን አቅም ኖሮን ነው ወደ ዳኝነት የምንመጣውና በጣም በበሰልን ጊዜ ነው ዳኛ ሆነን የምንሰራው ማለት ነው። Bar to bench ቢሆን እሱ ነገር በስርዓት ደረጃ መንግስትም የፍርድ ቤት አመራሮችም መስራት ያለባቸው ነገር ይመስለኛል። ዳኞችን በሚመለከት በጣም ስክነት ያስፈልጋል። ያው እድሜው ራሱ ተጽዕኖ ሊኖረው ይችላል። ግን ደግሞ የተቀመጥንበት ቦታ ያ post ስክነትን የሚጠይቅ ነው። በጣም በፍጥነት ከመስራት በቅልጥፍና መስራትን መምረጥ መቻል አለብን። ፍጥነትን በጣም ማስወገድ፣ ቅልጥፍናን መተካት በሱ ቦታ። ነገሮችን ዛሬ ከመወሰን አሳድሮ ማየት ይሻላል። ያ ማለት በጣም የዘገየ ፍትህም እንዳልተሰጠ ፍትህም ስለሚቆጠር እሱን ማለት አይደለም፣ እሱንም ዘንግቼ አይደለም። ስለዚህ እሱን ማድረግ ይኖርባቸዋል። ራሳቸውን ማብቃት አለባቸው ስንል ግን እንዴት አድርገው ያብቁ? አመት ሙሉ እኮ ነው እየሰሩ ያሉት። ይሄ ከነሐሴ እስከ መስከረም 30 ድረስ በአዋጅ ፍርድ ቤቶች ይዘጋሉ። ግን አሁን ዳኞቻችን እረፍት ላይ ናቸው ወይ? እረፍት ላይ አይደሉም። መዝገብ ይመረምራሉ። ተረኛ ችሎት ላይ ተመድበው ይሰራሉ። በእርግጥ ተረኛ ችሎት ላይ መመደብ የግድ ሊል ይችላል። ግን ደግሞ መዝገብ መመርመር ግዴታ ላይሆን ይችላል። መቼ ነው ታዲያ የሚያርፉት? ማረፍ ራሱ እኮ ያስፈለገበት የራሱ ሳይንሳዊ ምክንያት አለውና አይምሮሽን refresh አድርገሽ ለቀጣይ ስራ ራስሽን ዝግጁ ለማድረግ ነው። ስለዚህ መቼ ነው የሚያርፉት ዳኞች? ክረምቱን ሙሉ እያሳለፉ መስከረም ጥቅምት 1 ላይ ስራ የሚጀምሩ ከሆነ መቼ ነው? ከአመት ወደ አመት እንደዚሁ ነው የሚቀጥለው። ይሄ ለማንበብ ጊዜ ያሳጣቸዋል። ስለዚህ ፍርድ ቤቶች፣ የፍርድ ቤት አመራሮች የሆነ mechanism ፈልገው ዳኞች የሚያርፉበትን ጊዜ ለሌላ ስራ እንዳያውሉ ማድረግ። ሌላ የእኛም አዋጅ ላይ 12
34።
34 ላይ፣ 33 ላይ፣ የእኛ ስል የአገሪቷን ማለት ነው። ሀገሬ ስለሆነች የዳኞች አስተዳደር ጉባኤ ስልጣን ለመወሰን በወጣው አዋጅ ላይ sabbatical leave የሚባል ዳኞች ለተወሰነ 10 ዓመት ይሁን እርግጠኛ አይደለሁም፣ ለተወሰነ ዓመት ካገለገሉ በኋላ የተወሰነ ጊዜ እረፍት ይሰጣቸዋል። ከመደበኛው እረፍት ውጭ ማለት ነው። 6 ወር እንደዚህ። እሱ እስካሁን ተግባራዊ ያልሆነ መሆን አለበት። እሱ ዳኞች ራሳቸውን ይመለከታሉ። ምን area ላይ ነው ያለብኝ ክፍተት፣ ስለዚህ ይህን እንዴት መሙላት አለብኝ የሚለውን ራሳቸውን በእውቀት ለማብቃት ጤናቸውንም ጭምር ለመመልከት ይረዳቸዋል እና ለፍርድ ቤቱም የሚጠቅም ነገር ይዘው ይመጣሉ በዛች እረፍታቸው። ስለዚህ እሱን የፍርድ ቤቱ አመራሮች ተግባራዊ ቢያደርጉ። ሌላው የችሎት ምደባ፣ የዳኞች ምደባን በሚመለከት ባለፈው አቶ ሀብታሙ ዝም ብለን informally ስናወራ እንደዚህ ቢሆን እንደዚህ ቢሆን ብለን ስናወራ ሲያነሳ ነበር እና የዳኞች ምደባ ድብቅ ነው። መጨረሻ ላይ ስትመደቢ ነው የሚታወቀው። ግን መሆን የነበረበት፣ እሱ ብናገር ጥሩ ነበር፣ የእሱ ሀሳብ ነው። መሆን የነበረበት፣ እኔም ስለምጋራው ነው ይሄን ሀሳብ። መሆን የነበረበት ፍርድ ቤቶች ሲዘጉ ቀጣይ ዓመት ያ ዳኛ የት እንደሚመደብ ከወዲሁ እንዲያውቅ መደረግ አለበት። ለምንድን ነው? ወደ አዲስ ችሎት ነው እየሄደ ያለው። ለምሳሌ 3 ዓመት እዚህ ችሎት ላይ ቆይቷል፣ ወንጀል ችሎት። አሁን ቀጣይ ዓመት ፍትሐ ብሔር የሚሄድ ከሆነ ስለ ፍትሐ ብሔር ማንበብ መዘጋጀት አለበት። ቀድሞ ያንን ችሎት የሚመደብበትን ችሎት ቢያውቅ ዝግጅት ያደርጋል። ምን area ላይ ነው ክፍተት ያለብኝ፣ ስለዚህ ይህንን ማንበብ አለብኝ ብሎ እንዲዘጋጅ እድል ይፈጥርለታል። እና እንዲህ እንዲህ አይነት ነገሮች ቀላል የሚመስሉ ነገሮች ግን ደግሞ ትኩረት አድርገን ብንሰራ ከፍተኛ ለውጥ ሊያመጡ የሚችሉ ነገሮች ስለሆኑ እሱ ላይ በደንብ ትኩረት ማድረግ አለብን። መስማት የሚባለው ነገር ግን እኔ አሁን ከዳኝነት ከወጣሁ በኋላ ያየሁት መስማት የሚባለው ነገር በጣም minimum ነገር ነው። መደረግ ያለበት የዳኛው በጣም ዝቅተኛው ግዴታው ነው መወጣት ያለበት። በጣም ተንጠራርቶ ሊወጣ የሚገባው ሳይሆን የግድ ትንሹ ማለት ነው። እሱ ነገር ብዙዎቹ ጋር ሊኖር ይችላል፣ ብዙዎቹ ዳኞች ጋር ግን አልፎ አልፎ ያየነው ለመስማት ዝግጁ ያልሆኑ፣ ራሳቸው ብቻ የሚናገሩ። ዳኛ ቁጥብ ነው መሆን ያለበት። መስማት መናገር ያለበት በተለይ በፍርድ ላይ ነው መናገር ያለበት፣ በውሳኔ ላይ ነው መናገር ያለበት እና እሱ ላይ ስልጠና የሚያስፈልግ ከሆነ ስልጠና መስጠት ያስፈልጋል። እሱ ላይ ክፍተት ይታያል። ሌላው አበዛው መሰለኝ። የፍርድ ቤቶቻችን ማን ምን አይነት ክፍተት እንዳለበት ዳኞቻቸውን ብዙ አያውቁም።
እንዲሁ ዝም ብለን ነው የምናወራው። ይሄ ስህተት አለበት። የበላይ ፍርድ ቤቶችም ስህተት ከማረም ያለፈ ያንን ስህተት እንዴት fill ማድረግ መሙላት እንደሚገባ የምናደርገው እገዛ የለም። ስለዚህ እያንዳንዱ ፍርድ ቤቶችን የሚመራ አመራር እያንዳንዱ ዳኛ ምን quality አለው፣ ምን ጉድለት አለው፣ ጉድለቱ እንዴት ሊሞላ ይገባል። ለምሳሌ ህገ መንግስቱ ላይ ብቃት የሌለው ዳኛ ከስርዓቱ እንዲወጣ ተቀምጧል። አንዱ ዳኞች ከኃላፊነታቸው ከሚነሱበት ምክንያት አንዱ ይሄ ነው። ስለዚህ ዝም ብሎ በደፈናው ዳኞች ብቃት የላቸውም ብለን ሁሉንም ከመፈረጅ ብቃት ያለው ዳኛ የሌለው ዳኛ የትኛው ነው? በምን እናግዘው? ካገዝን በኋላ ያንን እገዛውን ተቀብሎ ራሱን ማያሻሽል ከሆነ ነው ከስርዓቱ መውጣት ያለበት። እና ስልጠናም ሲሰጥ ለሁሉም በጅምላ ነው የሚሰጠው። ለማን ምን ያስፈልገዋል የሚለው ነገር አልተለየም። እሱ ላይ አመራሮቻችን አሁን እየሰሩ ያሉት ነገር አለ። ግን ደግሞ ከዚህ አንጻር አሁን ካነሳሁት አንጻር ብዙ የሚጠበቅብን ነገር ያለ ይመስለኛል።
ዳኝነት የስጋ ስራ ነው። ልክ ነው። እንጀራ ምናምን የምንጋግርበት እንቆርስበት ነው። ግን የነፍስ ስራ ነው የዳኝነት እና የነፍስ ስራ ስለሆነ እንደ በ cause በ passion ተይዞ የሚሰራ ስራ ነው። ስለዚህ ከምዘናው ባለፍን እንደተባለው ወደ ውስጥ ከተመለከተ ያ ነገር ዳር ፍትህ ዳር ሳይደርስ እውነቱ ጋር ሳይደርስ ለመወሰን መዝገቡን ለመዝጋት ሙከራ ካደረገ ለገባለት ቃል ኪዳን እንትን እየተባለ አይደለም ማለት ነው። ስለዚህ ወደ ዳኞች ላይም ያው ኃላፊነት አለባቸው የሚለውን ለመጨመር ነው።
እሺ፣ አመሰግናለሁ ሁላችሁንም። አቶ ኑረዲን የሚጨምሩት ነገር እሱ ላይ ካለ?
እኔ አሁን ወደ ሌላ እንዳልወስደው ብዬ ነው። ምንድነው በፊት እንግዲህ በፊት ስንናገር ስለ ዳኝነት ስለነበርኩበት ስለ ራሴ ነው የምናገረው። ተናገርኩም ከተባለ ምናምን ነገር ለራሴ የሚጠቅም ስለ ራሴ ጥሩ አወራህ ነው የሚሆነው እና አሁን ውጭ ወጥቼ አይቼዋለሁ ምን አይነት ውጥረት ውስጥ እንደነበርኩ። በቃ ምንም እረፍት የሌለው ፋታ የሌለው ስራ ዘርፍ ነው ዳኝነት። እኔ አንዳንዴ እንደው አሁን በተለይ የምለው እንደሱ ነው እንደው ማለት ሰዎች ወይም አሁን ኃላፊነት ላይ ያሉ መወሰን የሚችሉ ሰዎች እንደው ቢያዩት በቃ ዳኛው በከፍተኛ ውጥረት ነው የሚሰራው። Workload ኡ በጣም ያስጠላል፣ የተጨናነቀ ነው። እንደ at least እንኳን እኮ የሆነ ችሎት እኔ ሰበር ችሎቱ ነፃ ይወጣል ተብሎ ከዚህ ከተጥለቀለቀ ፋይል ብዙ ሙከራዎች ተደርገዋል። ግን still እዛ ውስጥ ነን። አሁንም ሰበር ችሎቱ 1000 ምናምን ምናምን አንዱ ችሎት ያለው ማለት ነው። እና እኔ እንደሱ ነው። በተቻለ መጠን በአንድም ይሁን በሌላ መልኩ የ workload ኡ የሚቀነስበትን environment ቢፈጠር፣ ሰዎች ፍርድ ቤት አትምጡ ልንላቸው አንችልም። ግን ደግሞ አሁን ካለው ቁጥር የተጨመረ ዳኛ እንዲሾም ተደርጎ share እንዲያደርግ፣ ምክንያቱም ቅድም እንደተባለው ነው፣ ወይዘሮ ትምህርት እንዳሉት የሩጫ ስራ ነው የሚሆነው። በደንብ አድምተሽ አንብበሽ ተመራምረሽ ሰበር ችሎትም እኮ እንደዛ አንዳንድ ጊዜ መስራት ማንችልበት ሁኔታ ውስጥ እኮ እየተገባ ነው። ሌላ ሀገር 12 15 መዝገብ ነው የሚሰራው በአመት ሰበር ችሎቱ። እኛ ሀገር ምናልባትም 2000 3000 መዝገብ ሊሰራ ይችላል። ይህ ሁሉ የሰበር ትርጉም ያስፈልገዋል እንትን የሚል ነገር አለ። Anyways ግን በተቻለን መጠን እኔ አንዳንዴ ምናምን አለው ሰበሩ የተጥለቀለቀው ታች ፍርድ ቤት ያሉ ነገሮች የተጨናነቀ ነገሮች ስላሉ፣ ምናልባት በአግባቡ ባልታየ ሁኔታ የሚያልፉ መዝገቦች ስላሉ፣ ከክልል የሚመጡ መዝገቦች እንደዚሁ ኢፍትሐዊ ውሳኔ ተሰጥቶብናል ብሎ የሚያምኑ ሰዎች ስለመጡ ነው እንጂ የሙግት ባህል ስላለን አይደለም። ስለዚህ በተቻለ መጠን ቅድም እንደተባለው ለዳኞቹ ሰፊ ጊዜ ሰፊ ማለት ምንም አይስሩም አይደለም። ሲሰሩ ግን በደንብ ተዝናንተው የሚሰሩበት environment ቢፈጠር፣ ይሄ ደግሞ የተለያየ ነገር ይጨምራል። ምናልባት በኋላ ደግሞ ምናልባት extend ስለምናደርገው እዛ ላይ ያነሳዋለሁ። ግን በተቻለ መጠን ዳኛው የማይጨናነቅበትን environment መፈጠር ነው።
የዳኝነት ላይ ያለው ጫና በተለይ ደግሞ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ላይ ያለውን ስንመለከት እኔ እንደ አንድ ጠበቃ ትንሽ በጥብቅና ስራ ላይ እንደቆየ ሰው የእናንተ መውጣት ፍርድ ቤቱን አጉድሎታል ብለው ከሚያምኑ ባለሙያዎች ውስጥ አንዷ እኔ ነኝ። ሌሎች ጠበቆችም share ያደርጉታል ብዬ አስባለሁ። ቅድም እንደተባለው ሰዎች ደግሞ መኖር ስላለባቸው ማሟላት ያለባቸውም የራሳቸውም ደግሞ የግል ሕይወት ስላለ ዳኝነት ያንን የማያሰጥ ከሆነ በቅንነት ማገልገል አንድ ነገር ነው። ቅድም ስትሉት እንደነበረው እኔም share የማደርገው ዳኝነት በጣም መሰጠትን ይጠይቃል። በ passion የሚሰራ ስራ ነው። ትልቅ አገልግሎት ነው። ሰዎች ከዛ በራሳቸው ፍቃድ ደስ እያላቸው የሚወጡበት ነው ብዬም አላስብም። በተለይ እናንተ ደግሞ የሰጣችሁት አገልግሎት ቀላል አይደለም። አሁን ስትገልጹ የነበረው በጣም ረጃጅም ዓመት ነው። በጣም ሀገሪቷ ከእናንተ ልትጠቀም የምትችልበት ጊዜ ላይ ነው ሰበር ሰሚ ችሎቱን ጥላችሁ የወጣችሁትና የሚተካውም ሰው እንደዚሁ ደግሞ እየተማረ የሚሄድበት ስለሆነ የሚሆነው እንደ ትልቅ ኪሳራ አየዋለሁ እውነት ለመናገር። ነገር ግን ፍርድ ቤቱም ደግሞ ራሱን ማየት አለበት ብዬ አስባለሁ። ዳኞች እንዲቆዩ፣ ልምዳቸውን ለህብረተሰቡ አገልግሎት መስጠት እንዲችሉ ማድረግ ላይ ደግሞ ፍርድ ቤቱም የራሱን ስራ መስራት ይጠበቅበታል ብዬ አስባለሁ። የጥብቅና ስራ በሚመለከት እናንተም መልካም እድል እንዲገጥማችሁ፣ የተሳካ ልክ የዳኝነት ስራችሁ የተሳካ እንደነበረ ሁሉ የተሳካ ደግሞ የጥብቅና ህይወት የጥብቅና ስራ እንዲሆናችሁም ደግሞ እንዲሆንላችሁም ደግሞ እመኛለሁ። በመጨረሻ አዲስ ዓመት ስለሆነ ለአዲስ ዓመት ማስተላለፍ የምትፈልጉት መልእክት፣ እንኳን አደረሳችሁ ማለት የምትፈልጉት፣ መልካም አዲስ ዓመት ማለት የምትፈልጉትን እና ስለ ፍትህ ስርዓቱ ምናልባት አጫጭር ነገር ማለት የምትፈልጉት ነገር፣ በአዲስ ዓመት የኛ የሀገራችን የፍትህ ስርዓት ይህንን አድርጎ ባየው ደስ ይለኛል የምትሉትን መልካም ምኞታችሁን ገልጻችሁ እንጨርስ። እሺ።
እሺ፣ አመሰግናለሁ ሊያ ስለነበረን ጊዜ ሁሉ። መጨረሻ ላይ ማስተላለፍ የምፈልገው የሀገሬ የፍትህ ስርዓት ሌሎች ጠንካራ ፍርድ ቤት አላቸው ተብለው እንደሚጠቀሱት ከዓለም ፍርድ ቤቶች ውስጥ ልትጠቀስ በምትችልበት ልዕልና ላይ እንዲውል እመኛለሁኝ። እኛ ምናልባት እንደገለጽሽው በጠቀስነውም ባልጠቀስነውም ምክንያት more ማገልገል በምንችልበት እድሜ ላይ ለቀናል። ግን ደግሞ ሀገር አትጣልም። ሀገራችን ናት። ባለንበት ሙያ ሁሉ ሀገራችን የምትታገዝበት ከኛ የምትፈልገው ነገር ካለ እንሰጣለን፣ እናገለግላለን። አሁንም በተለያየ ኃላፊነት ከኛ በሚፈለግ ተሳትፎ ውስጥ እየተሳተፍን ነው ያለ ነው። ነገም ዳኛ ሆነን ወይም በሌላ position ልንመለስ እንችላለን። ሀገራችን ነው። Okay፣ ሀገራችን ስለሆነ የምንጥላት የምንክዳት ስላልሆነች ሀገር ማለት ነው። ከዚህ በተረፈ ግን ሀገራችን ሰላም እንድትሆን፣ በቃ ኢትዮጵያ የምትባል የተከበረች ሀገር በትልቅ ልዕልና ላይ ሆና እንድትቀጥል፣ ከቁጥር እንዳንጎድል፣ ይሄ እርስ በርስ እያባላን ያለ ነገር ሁሉ ጠፍቶ ወደ እድገት ወደ ፍቅር የምንሄድበት ጎዳና ላይ እንድንሆን እመኛለሁ።
አመሰግናለሁ አቶ ዛዴ።
እኔም ያው መልካም አዲስ ዓመት እንዲሆን ነው የምፈልገው። ቅድም በህትመት እንደተባለው ሁላችንም ስለ ሀገራችን እናስባለን። በጣም የሚጨንቀን የሚያሳስበንም ነገር ነው እና ከምንም በላይ ከዚህ ከገባንበት ውጥንቅጥ የማይረባ ሀሳቤ ከጠባብነት ወጥተን ምናልባት ስለ አንድ ሀገራችን የምናስብበት አዲስ ዓመት እንዲሆንልኝ ነው የምመኘው፣ እንዲሆንልን ነው የምንመኘው። ለሁላችንም ሀገራችን ጸንታ የምትቆምበት ዓመት እንዲሆን ነው የምመኘው። ፍትህ ስርዓቱን በተመለከተ ምናልባት እኔ አንድ ትንሽ እንትን ልበልና አንድ ነገር አምናለሁ። አንድ ሀገር እንደ ሀገር የሚቆመው ከሚቆምባቸው ምክንያቶች ብቸኛው አላልኩም፣ እዛ አንዱ ጠንካራ judiciary ሲኖር ነው። ማንም የሚመለከተው አካል ጠንካራ judiciary ን በማቆሙ ረገድ role ያለው ሁሉም አካል ይሄ ጠንካራ judiciary እንዲፈጠር ማድረግ አለበት። እኔ rule of law ስላልን አይደለም rule of law ሊከበር የሚችለው። Rule of law ሊከበር የሚችለው ምናልባት አንዱ ወይም መሰረታዊ ነገር ጠንካራ ፍርድ ቤት ሲኖር ነው። ጠንካራ ፍርድ ቤትን በአጣን ቁጥር ሁሉ ሀገር እየፈረሰ ነው የሚሄደው። ስለዚህ ሁሉም ለዚህ executive በተቻለው መጠን ለፍርድ ቤት የሚሰጠውን ተገቢውን ትኩረት ሰጥቶ እንደ ተቋም ተቋሙን በአግባቡ እንዲያደራጅ የሚያደራጅበት ዓመት እንዲሆን፣ ለዳኞቹ የሚገባቸውን ጥቅም በ phase በ phase እኮ ነው። እውነቱን ለመናገር ከዚህ በፊት እኮ ዳኛ ምንድን ነው ጠረጴዛውን ወንበሩን ይዞ እኮ ሰፈር ለሰፈር የሚዞር ዳኛ ነበረ። አሁን ምንም ይሁን ምን ዳኛው ቤት አለው። በ phase የተሰራ ነው። አሁን ይህ ትልቅ ነገር ነው። መንግስት ያደረገው ትልቅ ነገር ነው። ህንፃ ገንብቶ አስረክቧል። ለሌሎቻችንም ቤት ወይ ለሌሎቻቸውም ዳኞች ቤት ሰጥቷል። ጠቅላይ ፍርድ ቤት ዳኞች የቅንጦት የነበረውን ለእያንዳንዱ ዳኛ መኪና ሰጥቷል። እና ልክ እንደዚህ አይነት environment ቢፈጠር፣ ጥሩ ገቢ እንዲኖራቸው ቢያደርግ፣ ምናልባት አሁንም ያለው አስተዳደርም እንደው አልተደረገልኝምን ትቶ በራሱ ጥረት ቢያደርግ፣ አንዳንድ ጊዜ እየተቃጠልን ራሳችንን አቃጥለን ጨርሰን ቢሆን የሆነ ነገር ሰርተን ገንብተን እንደው ጠንካራ judiciary መፍጠር አለብን ብዬ ነው ማምነው። እና እንደው እዚህ ላይ እሱም ዳኛው ምነው አስተዳደሩም ቢበረታ፣ ዳኛውም ደግሞ ቅድም እንደተባለው ነው፣ ብዙ develop የምናደርጋቸው ነገሮች አሉ። እነሱ ላይ እንደው ጥረት አድርጎ ራሱን አሳድጎ እንደው የሚያኮራ ፍርድ ቤት፣ የሚፈራ judiciary፣ negatively አይደለም፣ የሚፈራ የሚከበር ፍርድ ቤት የምንፈጥርበት ዓመት እንዲሆን ነው የምመኘው።
አመሰግናለሁ። እሺ አቶ ብርሃኑ።
ቅድም አብዛኛው ነገር ብያለሁ። ለቀድሞ የስራ ባልደረቦቼ ለዳኞች መልካም አዲስ ዓመት እንዲሆንላቸው እመኛለሁ። እንዲሁም ለአሁኖቹ የስራ ባልደረቦች ለጠበቆችም እንደዚሁ መልካም የስራ የስኬት ዘመን እንዲሆንላቸው፣ እንዲሁም ለኢትዮጵያ ሕዝብም መልካም አዲስ ዓመት እንዲሆንላቸው እመኛለሁ። Judiciary ውን በሚመለከት፣ ዳኝነት ተቋሙን በሚመለከት ግን ከምኞት ያለፈ ነገር እኛ ማገዝ የምንችለው ነገር ሊኖር ይችላል፣ አሁን ባለን position ማለት ነው። እና ቅድም አቶ ኑረዲን እንዳለው መንግስት የሰራቸው ስራዎች አሉ። የቤት ጉዳይ፣ የትምህርት፣ ለምሳሌ ከአዲስ አበባ ዩኒቨርሲቲ ጋር ግንኙነት በመፍጠር ራሳቸውን በሁለተኛ ዲግሪ፣ ሶስተኛ ዲግሪ እንዲማሩ የማድረግ ነገሮች አሉ። እሱ እንደተጠበቀ ሆኖ አሁንም የሚጠበቅበት ነገር አለ። ከሀገሪቱ ኢኮኖሚ አንጻር ታይቶ ሊደረግ የሚችል ነገር አለ። ለምሳሌ ከምመኘው ነገር አንዱ ዳኞች የሚታከሙበትን ገንዘብ አጥተው በመዋጮ እንዲታከሙ አልፈልግም። በአዲሱ ዓመት ይሄ ተቀርፎ ማየት እንፈልጋለሁ። ቅድም የእውቀት gap አለ በዳኞች መካከል የተባለው በሚመለከት፣ በእርግጥ አብዛኞቻችን የምናምነው ዳኞችን ዳኞች ማሰልጠን አለባቸው የሚል አለ። እኛም ደግሞ ማገዝ በምንችለው ድንበራችንን በጠበቀ መልኩ፣ እነሱ ዳኞች ናቸው፣ እኛ ጠበቆች ነን። ድንበራችን በተጠበቀ መልኩ በምናግዘው ልክ አግዘን ያን ችግር ቀርፈን ዳኞች at least minimum standard ሊያሟሉ የሚችሉ ዳኞች እንዲሆኑ ማገዝ እንፈልጋለን። በዚህ የተሻለ ሆነው እንዲያዩ እንዲገኙ እመኛለሁ።
እሺ፣ አመሰግናለሁ። መጀመሪያ ሰላም ለሀገሬ ለኢትዮጵያ እመኛለሁ። እኛ የምንሰራው ሁሉም የሚኖረውም በሰላም ወጥቶ መግባት የሚቻለውም ያው ሰላም ሲኖር ስለሆነ እግዚአብሔር ነው ሰላም የሚገኘው ከእግዚአብሔር ነው። እግዚአብሔር ሰላም እንዲያመጣ ምኞቴ ነው። ለፍርድ ስርዓቱን በተመለከተ እንግዲህ ቅድም ሲገለጽ እንደነበረው ከትንሽ እስከ ትልቅ ጉዳይ ፍርድ ቤት ውስጥ ነው የተጨናነቀ ያለው እና እሱን ለምን ብሎ ሁላችን እንጠይቃለን። የባህል መሸርሸር ነገር አለ፣ እምነት አካባቢ ያለው ነገር፣ ባህላዊ አሳሰቦች ነገር፣ አሁን of course ወደ ባህላዊ ፍርድ ቤት አንዳንድ ለመሄድ የሚሞክሩት ነገሮች አሉና ከትልቅ እስከ ትንሽ መጥቶ ገብቷል። እና ያው አንድ የማስታውሰው ትንሽ ጉዳይ ዳኝነት እንደጀመርኩ ነውና ማህበር ዝክር ይጠጣል አይደል? በሃይማኖት በባህል እንደዛ አለ እና በገጠር አካባቢ ደግሞ በጣም በቂ ትኩረት ሰጥቶ ዝግጅት አድርጎ ነው የሚጠጡት እና even ዋንጫ ይዘጋጅለታል። ዋንጫው እንትን አለው ከስፌት የተሰራ ራሱ የሚከደንበት እዛ በዋሪያ ተጸድቶ ምናምን ያንን ይዘው መጠጫቸውን ይዘው ነው የሚሄዱት። እና አንድ ወቅት እንደዚህ ሊያደርጉ ያው በተራ አይደል፣ በዚህ ወር እኔ ጋር እኔ ቤት ከሆነ በቀጣይ ወር ደግሞ እዛኛው ቤት ነው እና ይሄዳሉ ወደ ባለተረኛው ቤት እና ሲሄዱ በሩ ዝግ ነው፣ ሰውዬው የለም። ቢዞሩ ቢዞሩ የለም፣ ሰፈር ይፈልግ የለም። ከዛ እንግዲህ ይሄኛው ጉዳዩ እንደው ሃይማኖታዊ ባህላዊ ነገር ነው። ስለዚህ እነሱም ያንን ያውቁታል። ግን በጣም ተናዶበታል ሰውዬው። ማለት አንዳንዴ ካልቻለ ከተቸገረ ተቸግሬ ያለው አልቻልኩም ቢላቸው እና በጣም ስለተሰማቸው ይህን ሰውዬ በምን ንቅጠው ብለው አሰቡና በየዞረ በየወሩ ሲጠጣውና ሲበላው የነበረውን ጠላና ቆሎ ግምት በገንዘብ ገምቱ ማለት ነው። እና ገመቱና 99 ወይ 2000 አካባቢ ነው እኔ ዳኝነት እንደጀመርኩ አካባቢ የቀረበ case ነው እና ወደ 340 ብር ሆነ የበላው በአመቱ እና ይሄን መክፈል አለበት ብለው ክስ አቀረቡበት። እና ማህበራዊ ፍርድ ቤት ነው of course የቀበሌ ፍርድ ሸንጎ የሚባለው ጋር ነው ክርክሩ የጀመረው። ክስ አቀረቡ። ብቻ የሆነ ነገር ምክንያት ሰጥቶ የቀበሌው ፍርድ ሸንጎ ዳኛ ክሱን ውድቅ አደረገባቸው። አለቀቁት። ምክንያቱም ንዴት እና ሊይዟቸዋል። ወደ ወረዳ ፍርድ ቤት ከገጠር ይግባኝ ብለው ወደ ከተማ መጡ እና ወረዳ ፍርድ ቤት ዳኛው አይ በልቷል እየዞረ አሁን የሱ ግዴታ መክፈል አለበት ብሎ ወሰነበት እና እኛ ከፍተኛ ፍርድ ቤት ክልል እያለው ይግባኙ መጣ ይዞት ማለት ነው። ይሄ ዘግቶ ማህበር ሳይከፍል የቀረው ሰውዬ እና ምን ሆነህ ነው ምናምን ስንለው ተቸግሬ ነው ምናምን አለ። ለምን እነሱ አስረዳቸው ምናምን ብለን ነበር። እኛ of course ያው ጉዳዩ የሞራልና ከሃይማኖት በስተቀር የግዴታ ይጥላል ወይ በሚል ነጥብ እያከራከርነው ነበር። በኋላም እንደተሻለ ተስፋ አደርጋለሁ። እና ምንድነው ያነሳሁት በቃ እንደዚህ አይነት ጉዳዮች፣ ትናንሽ ጉዳዮች ሁሉ እየመጡ ነው። አሁን ደግሞ የእርቅ ባህላችን ስርዓታችን እሱ እየላላ ሲሄድ በቃ ብዙ ነገሮች እየመጡ ነው እና የምመኘው ይሄ ነገሮች ወደ ነበረው ስርዓቱ ባህላዊ ነገራችንም እሱም ተመልሶ ከዛ ውጭ አማራጭ የሙግት መፍቻ መንገዶችም ብዙ ነገሮችም ታስቦበት በሂደት የፍትህ የዳኝነት load ኡ እየቀነሰ እንዲሄድ እመኛለሁ። ከዛ ውጭ ማገልገል እንዲከበር እፈልጋለሁ፣ እመኛለሁ። ተቋም በአንድ ጊዜ የሚገነባ አይደለም። ተቋም በተለይ እንደኛ አይነት ሀገር ላለ በሂደት አንዳንዴ በ generational መስዋዕትነት ነው ተቋም የሚገነባውና ስለዚህ በዛ ሂደት የሚያልፉ ሰዎችን ማገልገል ስል ግን አሁን ተቋም ህዝብን ማለት ነው እና ህዝብን ያገለገለ ሰው ማክበር መጀመር አለብን። በቂ ትኩረት አንሰጠውም ብዬ አስባለሁ። ምናልባት ተሳስቼ ከሆነ ታረማለሁ። ግን ማገልገል ብዙ ክብር ብዙ ነገር አይሰጠውም፣ ዋጋ አይሰጠውም። እሱ ደግሞ ምን ይጎዳል? ያልተሰራ ተቋም ባለበት ሀገር ላይ ማገልገል ዋጋ የተሰጠው ክብር እያገኘ ካልሄደ የሚያገለግል ሰው ለማገልገል ለህዝብ ራሱ sacrifice ለማድረግ የሚፈልግ ሰው እየጠፋ ይሄዳል። ያ ደግሞ አንደኛውን ተቋማቱን ያቀጫቸዋል፣ ይገላቸዋል። ምክንያቱም ዞሮ ዞሮ እኛ የምንችለው እናደርጋለን። ቀጣዩ ደግሞ ብንችል ለልጆቻችን የተሻለ ተቋም፣ የተሻለ ሀገር እንግዲህ የሚባለው ተቋም ነው እና የተሻለ ተቋም ስናስረክባቸው ልጆቻችንም ተስፋ የሚኖራቸው እና ያንን ለማድረግ አንዱ minimum መስፈርቱ ብዬ ማምነው ማገልገልን፣ አገልግሎትን ማክበር፣ ዋጋ መስጠት መጀመር አለብን እንደ ተቋምም እንደ ህዝብ ብዬ አስባለሁ እና እሱ እንዲጀመር እንዲበረታ የተጀመረም ካለ እመኛለሁ። ከዛ ውጭ ቅድም እንዳልኩት ተቋም በቅብብሎች ነው የሚገነባው። እኛ ሙያ ሞክረን ሞክረን 20 ዓመት ድረስ እዚህ አድርሰናል። ተቋሙ ገና ያልተሰራ እንደሆን ተሰርቶ ያላለቀ እንደሆን አምናለሁ። ያውም እንደሚጸጽተኝ ነገርም እንዳልኩት ነው፣ ማለት ተሰርቶ ያላለቀ ተቋም መሀል ላይ አቋርጬ በመውጣቴ እንደ professional career ን ትንሽ በቃ negative side አድርጌ ማየው እሱን ነው። እስከ መጨረሻው በቃ እስከ ደም ጠብታው አለመታገል ውስጡም ያለመሞከር የሚል ነገር አለና አንዳንዴ ደግሞ ሳስበው እንዳልኩት ቅብብሎች ነው። በቃ እኔ አንድ ዓመት አገልግዬ ምችለውን አድርጌያለሁ፣ ጓደኞቼም አድርገዋል። ደግሞ ቀጣዩ ደግሞ ያን ያደረገ በሂደት የተሻለ ተቋም የተሻለ ሀገር እንድንገነባ እንዲኖረን እመኛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ሁላችሁንም በጣም እግዜር ይስጥልን። ተመልካቾቻችን፣ የፍትህ ለአገሬ ልዩ የበዓል ዋዜማ ፕሮግራማችን ከፌዴራል ጠቅላይ ፍርድ ቤት የቀድሞ ሰበር ሰሚ ችሎት ዳኞች ጋር የአሁን ጠበቆች ጋር ያደረግነው ውይይት ይህንን ይመስል ነበረ። መልካም የአዲስ ዓመት ዋዜማ እንዲሆንላችሁ እመኛለሁ። መልካም በዓል።